እንግባ። ዛሬ እንዳልኳችሁ በጣም በሚያስገርም ቪዲዮ ተገናኝተናል። እንግዳዬን ራሷን በማስተዋወቅ ትጀምራለች።
ስሜ ስቲፌኒ ተክሉ ይባላል። የምማረው ደግሞ ኦዚሊየም Catholic School ይባላል። የሳሌሽን ሲስተሮች ያቋቋሙት ትምህርት ቤት ነው። ከ KG ጀምሮ እዛ ነው የተማርኩት እስከ 12ኛ ክፍል። አሁን 12ኛ ክፍል ጨርሼ ማትሪክ ወስጄ ውጤት ወጥቶ ጥሩ ውጤት አግኝቻለሁ። 575፣ በጣም grateful የሆንኩበት ውጤት አግኝቻለሁ።
በጣም ደስ ይላል። እኔ እንደውም ተመልካቾች ሊያውቁ ይጓጓሉ ብዬ የማስበው like ውጤት ልታይ ስትይ በጣም ብዙ የሚናፈሱ ወሬዎች አሉ፣ like አይደል፣ በዓል ሳይደርስ like አዲስ ዓመቱን አስመልክቶ ውጤታቸው ሊወጣ ነው ምናምን ሲባል ነበረ። ከዛ በኋላ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስቴሩ ደግሞ ሪፖርታቸውን ሲያቀርቡ I think አንቺም እንደሰማሽው 575 ከፍተኛ ውጤት ነው ከካቴድራል ሲባል እኔ ነኝ ብለሽ ጠብቀሽ ነበር?
No፣ በጭራሽ። እኔ መጀመሪያ ላይ የነበረኝ ስሜት ከፈተና እንደገባው ያው ፈተናው ደስ ብሎኝ ነበረ። So እንደገባሁኝ check መደረግ የሚችሉ ጥያቄዎችን check አድርጌ የራሴን ውጤት estimate ለማድረግ ሞክሬ ነበረ። So ማግኘት የምፈልገው 550 ነበረ። ያንን hit አደርጋለሁ ወይስ አላደርግም የሚለውን ማወቅ ስለፈለግኩኝ ቀድሜ calculate አድርጌው ነበር እና ብዙ ጊዜ በሞዴል አገኝ የነበረው 563 ምናምን አካባቢ ስለነበረ ይሄኛውም እዛ አካባቢ እንደሚመጣ ገምቼ ነበረ። ከዛ minimum እና maximum ስንት ሊሆን ይችላል የሚለውን አየሁት። ከዛ በኋላ 551 እስከ 584 ነበረ የመጣው range ማለት ነው። So በሁለቱ መካከል ላገኝ እችላለሁ ማለት ነው። Maximum 584፣ minimum 551 ብዬ calculate አደረግኩት። So confident ነበርኩኝ ጥሩ ውጤት እንደሚመጣ፣ ግን ደግሞ still ያለኝን expectation lower አድርጌ መጠበቅ ነበረብኝ። High አድርገን ላይ ሰቅለነው ከዛ ደግሞ የጠበቅነው ነገር ሳይመጣ ሲቀር ደስ ስለማይል ያ እንዳይፈጠር lower አድርጌ ስጠብቅ ነበረ። So expectation ሽ ስንት ነው ሲለኝ ይቺን range ኧን አልናገርም፣ 550 ነው ማምጣት የምፈልገው ብዬ ነው ዝም የምለው። እንደዛ ነበረ። ከዛ ውጤቱ ወጣ ተባለ። እኔ ስጠብቅ የነበረው highest የተባለው ስንት ነው የሚለው ለመስማት ነው። Because እኔ 550ን ካለፍኩኝ ስንትም ይሁን ስንት ደስተኛ ነኝ ብዬ ነበረ ማስበው። ስለዚህ ከዛ በላይ መሆን አለበት ከፍተኛ ነው የሚባለው ውጤት ብዬ ጠበቅኩኝ። ከዛ ሴቶች ናቸው ሲባል ደንግጬ ነበር መጀመሪያ ላይ። ከዛ በኋላ 575 ሲባል ደስ አለኝ። Okay, so ከ550 በላይ ማምጣት እችላለሁ እኔም ማለት ነው። 575 ከሆነ ከፍተኛው፣ ከ550 በታች ቢሆን ኖሮ ከፍተኛ የተባለው then ተስፋ የለኝም፣ ግን አሁን ተስፋ አለኝ ብዬ ደስ አለኝ። ትምህርት ቤቱ ካቴድራል ተባለ እና ካቴድራል ሲባል ደግሞ ያው እንዴት የሚባል ትምህርት ቤት አይደለም። ካቴድራል ማለት ጥሩ ጥሩ ተማሪዎች ያሉበት ቦታ ነው። እና አጋጣሚ ሆኖ ደግሞ በአካል ባላቃትም ኢንስታግራም ላይ ማቃት ልጅ ነበረች፣ በጣም ረዥም ሰዓት maths የምታጠና፣ እና እሷን አይቼ ስለነበር ካቴድራል ናት የሚል ነገርም ስለሰማሁኝ ባላቃትም እሷን ነበር የጠበቅኩት ሴት ነው ሲባል። ከዛ በኋላ እኔ ጓደኛ ያለች አሁን ውጭ ሀገር ያለች እና ከእሷ ጋር ነው የምነጋገረው። የአምና batch ነበረች እሷ፣ በጣም ጥሩ ውጤት አምጥታ ነው ያለፈችው። እና ከእሷ ጋር እየተነጋገርን በቃ አንቺ ደግሞ ውጤትሽ ሲመጣ screenshot አድርገሽ ላኪልኝ ምናምን አለችኝ። ከዛ እሺ ያልኩኝ ሌሊት ያለው ምናምን ብዬ ቁጭ አልኩኝ ማለት ነው። ከዛ በኋላ ነው ድንገት ቴሌግራም ስከፍት አስተማሪ ልኮልኝ ያየሁትና ይሄ ስለ አንቺ ነው ብሎ ከፌስቡክ ከፋና ላይ forward አድርጎ ላከልኝ። ከዛ link ኡን ስከፍተው የሚለው ካቴድራል ሳይሆን ኦዚሊየም Catholic School ነው የሚለው እና ደነገጥኩኝ፣ ግራ ገባኝ። ከዛ እንደውም fake እንዳይሆን account ኡ ብዬ ስከፍተው 3 point something million follower ኦች ነው ያለው ፔጁ። ስለዚህ ይሄ ውሸት ሊሆን አይችልም ብዬ ወዲያውኑ ዳይሬክተሬ ጋር ደወልኩኝ እና ፕሮፌሰር ብርሃኑ እኮ ሲናገሩ ያሉት የካቴድራል ትምህርት ቤት ተማሪ ነው፣ እዚህ ጋር ደግሞ ኦዚሊየም Catholic School ነው የሚለው ምንድን ነው ምናምን ስለው እርግጠኛ ስላልነበረ እሱ ደውዬ ላጣራና እነግርሻለሁ ብሎኝ ዘጋው ስልኩን። ከዛ መልሶ ደወለና ኦዚሊየም ነው፣ ልክ ነው፣ ካቴድራል የተባለው ስሙ ኦዚሊየም ካቶሊክ ካቴድራል ተብሎ ስለተጻፈ ነው በካቴድራል የተነበበው ብሎ ነገረኝ። ከዛ በኋላ የ Ministry of Education የቴሌግራም ቻናላቸው ላይ አስተካክለው ለቀቁት። ኦዚሊየም Catholic School ይላል። ሴት ናት ተባለ። So ወዲያውኑ በቃ ታወቀ ማን እንደሆንኩኝ ማለት ነው። እና at the moment ቶሎ አላወቅኩትም፣ ትንሽ ጊዜ ፈጅቶብኛል ያንን ለማወቅ። እና ያቺ የግራ መጋባት የነበረበት ሁኔታ ነበረ። እኔ ነኝ ወይስ አይደለሁም? እኔ ነኝ ለማለትም ይከብዳል፣ because ካቴድራል ነው የተባለው። አይደለሁምም ለማለት ደግሞ trustworthy ከሆነ source ነው ያየሁት።
ስለዚህ መሀል ላይ ነበርኩኝ። በኋላ ከተረጋገጠ በኋላ ግን በቃ ሰከነልኝ።
በጣም ነው ደስ የሚለው በእርግጠኝነት አይደል? Feeling ኡ like ያንን ውጤት ስታዩ?
በጣም በጣም ደስ ይላል። Expect ካደረኩትም በላይ ስለሆነ ማለት ነው። Actually አንድ ነገር ለመናገር፣ ቅድም ያልኩት ጓደኛዬ ውጭ ሀገር ናት ያለችው ላልኩት በጣም ሲበዛ ጎበዝ ናት ልጅቷ። እና ፊዚክስ ደግሞ እዛ ራሱ ፊዚክስ ነው major የምታደርገው። እና እዚህ ፊዚክስ ሳጠና ለእሷ እየላኩላት እሷ ነበረች በጣም የምትረዳኝ። እና በጣም በሚገርም ሁኔታ ህይወታችን በጣም match ያደርጋል። እሷ ያለፈችበትን ነገር እኔ ህይወቴ ላይ አየዋለሁ፣ እሷ የሄደችውን። እና አምና 639 ነበር ያመጣችው እሷ። ከፍተኛው result ደግሞ 649 ነው። ስለዚህ የኔ አእምሮ ምን አይነት calculation ውስጥ ገባ? Highest ኡ 575 ነው ሲባል የኔን 565 expect አደረግኩኝ ከእሷ ጋር በጣም ስለሚመሳሰል። ከዛ በኋላ 575 የኔ መሆኑን ሳቅ ደግሞ ደነገጥኩኝ በጣም። እንዴ okay, this part match አያደርግም ማለት ነው ብዬ ከእሷ ጋርም ተነጋገርን። በጣም ደስ አላት። Congratulations አለችኝ፣ ደወለችልኝ ከ class ወጥታ ምናምን እና በጣም ደስ የሚል moment ነበረ። ሁሉም ሰው ደስተኛ ሆኖ genuinely ቤተሰቦቼ፣ ብዙ ሰዎች እየደወሉ congratulate ሲያደርጉኝ የነበረው ስሜት በጣም ደስ ይላል።
በተለይ አሁን ተማሪዎች ይህንን ፕሮግራም ሲያዩ በእርግጠኝነት ምን አድርጋ ነው፣ በምን አይነት መልኩ ብታጠና ነው እዚህ ጋር የደረሰችው ብለው ይጠይቃሉ። Because ማንም ሰው ደግሞ ያልዘራውን አያጭድም። እኔ በዛ አምናለሁ። So ከፈተናው በፊት ስታደርጊው የነበረው ጥረት ምን ይመስላል? Like ምን ስታደርጊ ነበር? Because በእርግጠኝነት የሆነ የተለፋ ልፋት አለ አሁን እዚህ ጋር ላመጣሽው ውጤትና እስኪ ስለሱ ንገሪን። Commitment ሽን፣ ምን አይነት ዋጋ እንደከፈልሽ፣ ምን አይነት ጥረት ስታደርጊ እንደነበር።
Yeah, ማትሪክ ላይ ሲመጣ ብዙ ሰው የትኛው grade ላይ ነው focus የሚያደርገው የሚለው ላይ በጣም ይጨነቃል። እና የ12 ላይ ነው ሲባል ሌሎቹን ጣል ጣል አድርጎ 12 ላይ ብቻ focus ያደርጋል። ግን ችግሩ ማትሪክ ላይ ደግሞ አንድ ዓመት ላይ 12 ላይ በጣም focus የሚያደርገው ቀጣይ ዓመት ላይ 11 ላይ ሊሆን ይችላል፣ ወይ 9ና 10 ላይ ደግሞ ሊያተኩር ይችላል። እንደዚህ ሲሆን አንድ grade ላይ ብቻ ያተኮረ ሰው ይጎዳል ቶሎ ፈተናው ላይ። ስለዚህ ያንን trend ቀድሜ ስላየሁት ሁሉም class ላይ the same energy ነው መጠቀም ያለብኝ ብዬ ወስኜ ነበረ። ስለዚህ cover የማይደረግ portion መኖር የለበትም ብዬ ወስኜ እያንዳንዱን unit ቆጠርኩኝ። ከ math ስንት unit፣ ከፊዚክስ፣ ከባዮሎጂ፣ ከኬሚስትሪ ስንት unit ነው ማጥናት ያለብኝ ከ9 እስከ 12 የሚለውን ሙሉውን ቆጠርኩት። Then እሱን ከቆጠርኩኝ በኋላ ምን ያህል ቀን ያለኝ እስከ ማትሪክ ድረስ? Originally ግንቦት 1 ነበር የተባልነው። ስለዚህ ሚያዝያን ቢያንስ exercise ማድረግ አለብኝ፣ ማትሪክ መስራት አለብኝ። ስለዚህ ከዛ በፊት ያለውን ጊዜ ከፋፈልኩት። ስለዚህ በወሩ ስንት ቀን አለኝ? የማይጠኑባቸው ቀናቶች አሉ። በዓል ላይ ለምሳሌ ፋሲካ አካባቢ ላይ፣ ገና አካባቢ ላይ ሰው አያጠናም። ስለዚህ እነሱን ቀናቶች፣ እኔ ብዙ ጊዜ እሁድ እሁድ አላጠናም። ስለዚህ እነሱን ቀናቶች አውጥቼ then ስንት ቀን ነው ያለኝ የሚለውን ወሰድኩኝ ማለት ነው። ከዛ በኋላ በቀን ስንት unit ባጠና ሁሉንም cover ማድረግ እችላለሁ የሚለውን calculation ሰራሁ። ስለዚህ በቀን ሁለት unit ወይ ሶስት unit ማጥናት ጀመርኩኝ በሱ calculation መሰረት። እንደዛ እያደረግኩኝ ግን ችግሩ ሞዴል መሀል ላይ በገባ ቁጥር ትንሽ ያስተጓጉለው ነበር አጠናናችንን። ያልተጠናውን part በ extreme ዝም ብለን እናጠናውና ከዛ በኋላ ላይ ደግሞ ከመጻፍ እንቀጥላለን ከነበርንበት። እንደዛ እያደረግኩኝ እያጠናሁኝ portion ኑን ሙሉ cover ማድረግ ቻልኩኝ። ከዛ portion ኑን ሙሉ ከጨረስኩኝ በኋላ መጨረሻ ላይ exercise መስራት ጀመርኩኝ። የማትሪክ ጥያቄዎች ምንም መቅረት የለበትም ብዬ ኢትዮ ማትሪክ የሚባል application አለ። የ9ና የ10 የ3 ዓመት ፈተና አለው። የ11 እና የ12ም ወደ ስድስት ሰባት የሚደርሱ ዓመታት ፈተና አለው። ስለዚህ ሙሉን መጨረስ አለብኝ ብዬ ፕላን አደረግኩ። በቀን አራት ማትሪክ ፈተና ነበር የምሰራው እና አራቱንም እሰራቸዋለሁ። የተሳሳትኳቸውን note እይዛለሁ። የ2009 ከሆነ የ2009 ማትሪክ፣ maths ከሆነ maths ስላለው የተሳሳትኩትን ጥያቄ silly ከሆነ፣ አሁን A ለመንካት ብዬ B የነካሁት ከሆነ ይሄን አልጽፈውም። ግን ፎርሙላ ተሳስቼ ወይ የሆነ step ተሳስቼ ከሆነ፣ trick የሆኑ ነገሮች ከሆኑ ያሳሳቱኝ እሱን እጽፈዋለሁ። በኋላ ላይ ይሄ ሊያሳስተኝ ይችላል ብዬ አስቤ መልሼ በደንብ careful ሆኜ እንድሰራ ማለት ነው። እንደዛ እያደረግኩኝ ሰራው። መጨረሻ ላይ ማትሪክ ሲቀር አንድ ሁለት ሳምንት dedicate አድርጌ እነሱን note ኦች ብቻ ነው ያጠናሁት። የዛን ጊዜ ልሳሳት እችላለሁ ብዬ ያስቀመጥኳቸውን እንዳለ አየኋቸው። ከዛ እነሱኑ ይዤ ነው ደግሞ ወደ ፈተና የገባሁት ማለት ነው። ወደ ዩኒቨርሲቲ ስንገባ dorm ውስጥ እሱን ነበር revise የማደርገው። ከዛ ወደ ፈተና ገባን።
So ማጥናት የጀመርሽው መቼ ነው ማለት ነው?
የዚህ ዓመት ጥቅምት ላይ ነው የጀመርኩት።
So ተማሪዎች አሁን አልረፈደባቸውም ማለት አይደል?
አልረፈደም።
2017 የሚፈተን ተማሪ ገና ነው ማለት ነው።
ገና ነው። Yes, plan ብቻ ማውጣት ነው የሚጠበቅባቸው። ቀድሞ የጀመረ ሰው በቀን የሚያጠናው unit ያንሳል። ከዛ ቀስ ብሎ የጀመረ ሰው ደግሞ unit ኡን እየጨመረ ይመጣል። ስለዚህ ሊከብደው ይችላል። ግን committed ከሆነ Result ኡን እፈልገዋለሁ የሚል ሰው ከሆነ መስራት ይጠበቅበታል። መስራት ደግሞ ይችላል።
በጣም አሪፍ። So ሁለት አይነት argument ኦች አሉ በዚህ በእናንተ በአዲሱ curriculum፣ በተለይ የዛሬ 3 ዓመት በኋላ የወጣው ምንድን ነው የሚሉት? የመጀመሪያው ከ9 እስከ 12 ሲሆን በጣም ይጠራቀማል፣ ብዙ ነው እያንዳንዱ unit። እኔ እንደውም በደመርኩት የ social ትምህርቶች ወደ 132 አካባቢ፣ sorry፣ የ natural ትምህርቶች፣ የ social ትምህርቶች ደግሞ ወደ 107 አካባቢ chapter አላቸው። በድምሩ 130 ምናምን chapter ያጠናል ከ9 እስከ 12። የ social ተማሪ ደግሞ እንደዛው 107 አካባቢ chapter ያጠናል እና በጣም ይከብደዋል ይሄኛው curriculum፣ that's why ብዙ ተማሪ የሚወድቀው ብለው እንደ አንድ argument ያነሳሉ። ሌሎች ደግሞ ሰዎች፣ እኔም የምጋራው ደግሞ ምንድን ነው፣ እንደውም ቀለለ ብዬ ነው የማስበው እኔ። ለምን ከተባለ አንድ ተማሪ 12ኛ ክፍል እስኪደርስ ድረስ ከ9 እስከ 12 ያለው gap የ4 ዓመት ነው። So ዘጠነኛ ክፍል የነበረው የሚማረውን ትምህርት 12 ሲደርስ elementary ይሆንበታል። Because 11 እና 12 ከበድ ያሉ ለ pre college ወይም ለኮሌጅ ለዩኒቨርሲቲ የሚያዘጋጁ ትምህርቶች ሲማር ስለሚቆይ ሁለቱን ዓመት የዘጠኝና የአስርን ዞር ብሎ ሲገልጠው በጣም ይወርድበታል፣ ትንሽ ይሆንበታል። መከለሱም ቀላል ይሆናል። የ4 ዓመት ሳይሆን እንደውም የሚያጠናው just የ2 ዓመት ነው፣ 11 እና 12 ነው። ግን የዘጠኝና የአስር የሚወጡ ጥያቄዎች ግን ቦነስ ናቸው። የድሮ ግን 11 እና 12 ላይ focus አድርጎ ስለሚወጣ በጣም ይከብዳሉ ጥያቄዎቹ የሚሉ ሰዎች አሉ። So አንቺ ከየትኛው ወገን ነሽ? የዚህ ዘመን new curriculum ነው በጣም የሚከብደው ወይስ የድሮ ነው 11 እና 12 መሆኑ ነው? ይሄ አንዱ ቦታ ላይ focus ማድረጉ ነው የሚከብደው?
Definitely የድሮ ነው የሚከብደው ብዬ ነው እኔ የማስበው። ያገኘሁትም ይሄንን ነው። የኢትዮ ማትሪክ ጥያቄዎችን ስሰራ ቅርብ ጊዜ እየወጡ የመጡ ጥያቄዎች 2013፣ 14 በየዓመቱ እየቀለለ ነው የሚመጣው እና especially የዘጠኝና የአስር ከተጨመረ በኋላ ደግሞ የበለጠ እየቀለለ መጥቷል። እንደውም እንዳልከው አንተ elementary ናቸው ዘጠኝና አስር ላይ ያሉ ነገሮች፣ 11 እና 12 ላይ more build የሚደረግባቸው ናቸው። አሁን ዘጠኝና 11 ብዙ ይመሳሰላሉ፣ 10 እና 12 ብዙ ይመሳሰላሉ። ስለዚህ አሁን 12 ላይ in depth ገብተው ከማውጣት ራሱን concept ከ10 ላይ ያወጡት ማለት አቀለሉት ማለት ነው ጥያቄውን። ስለዚህ more እየቀለለ ነው የሚመጣው። መስፋቱ እንደውም ለተማሪዎቹ የበለጠ ቀላል ነው የሚያደርግላቸው፣ ሰፋ ተደርጎ ስለሚታይ ማለት ነው። ግን ችግር ይፈጥራል ብዬ የማስበው ተማሪው ጋር ነው። የ4 ዓመት እኮ ነው፣ እንዴት እጨርሳለሁ ብሎ አሰበ ማለት አንድ ተማሪ እዛው ጋር ራሱ ላይ ይዘጋዋል መንገዱን። ስለዚህ የ4 ዓመት ነው፣ እኔ ድሮም ተስፋ ቆርጫለሁ ማለት ይጀመራል። እንደዛ ከተባለ ደግሞ portion ኑ በደንብ cover አይደረግም። Portion ኑን cover ካላደረገ ደግሞ የጥያቄው ጉዳይ ሳይሆን ያ ሰው ቀላሉንም ጥያቄ መመለስ አይችልም ስላላነበበው ማለት ነው። ስለዚህ ጉዳዩ አንብበሃል ወይስ አላነበብክም ነው። ጥያቄው ቀላልም ቢሆን ያላነበበ ሰው ይስተዋል። እንዳያነብ የሚያደርገው ደግሞ አንደኛው ነገር የ4 ዓመት ነው፣ እንዴት እጨርሳለሁ ብሎ ማሰቡ ነው። ስለዚህ ያንን mindset አስተካክሎ no፣ ለእኔ እኮ ይሄ ቀላል ነው መሆን ያለበት ብሎ አስቦ የገባበት ሰው በደንብ ይሰራዋል።
So reality ውም ቀላል እንደሆነ ነው የሚያሳየው ነው።
Exactly። አዎ።
በጣም አሪፍ። So ታዲያ አሁን ካየሽ፣ ሪፖርቱን ካየሽ 700,000 ሰው በላይ ተፈትኗል። 5% ኡ 34 ሺህ ነው ያለፈው። የወደቀው ራሱ 700 ሺህ ያክላል ማለት ነው። Like almost 95% ወድቋል። 100 ሰው ቢፈተን አምስቱ ነው ያለፈው ማለት ነው። 95ቱ ወድቋል። እና ይሄ ደግሞ like በጣም ተመሳሳይ የሆነ record ነው። ከዛሬ 3 ዓመት ጀምሮ ካየሽ 96.7 ነበር የመጀመሪያው የዛሬ 3 ዓመት። ከዛ በኋላ 97 አካባቢ ሆነ፣ 95፣ አሁን 95 ጋር ደረሰ። 95% ማለት ነው የወደቀው። እና ለምንድን ነው ይሄ ሁሉ ተማሪ ሊወድቅ የቻለው? I know የራስሽን እይታ ነው እንድትነግሪኝ የምፈልገው። ትልቅ assessment እንደሚጠይቅ አውቃለሁ፣ ግን ያንቺን እይታ።
Well፣ እኔ ይሄንን የማስበው ትምህርት ቤቴ ላይ ከማየው ነገር ተነስቼ ነው። ትምህርት ቤቴ ላይ የማያቸውን ተማሪዎች ከማየት እኔ ሁለት አይነት ተማሪዎች፣ የሚወድቁ ተማሪዎች ሁለት አይነት ናቸው ብዬ አስባለሁ። አንዳንዶቹ በጣም ሰርተው በጣም ለፍተው ግን ሳይሳካላቸው የሚቀሩ ልጆች አሉ። አንዳንዶቹ ደግሞ ቅድም እንዳልኩት ይሄማ ብለው የሚቀልዱ ሰዎችም አሉ። Or ተስፋ ቆርጠው የተውትም ሰዎች አሉ። ስለዚህ ሁለቱን እኔ በተለያየ ሌንስ ነው ማያቸው። አሁን በጣም የሞከሩ ልጆች ግን የማይሳካላቸው ብዬ የማስበው ትምህርቱን እንዴት መቀበል እንዳለባቸው ያላወቁበት ልጆች ናቸው። ለምሳሌ አሁን visual learner የሆኑ ልጆች አሉ። ነገሮችን በአኒሜሽን ቢያዩ ወይ በ picture ምናምን ነገር ቢያዩ የበለጠ የሚያዝላቸው ማለት ነው። አሁን እንደዚህ አይነት ተማሪ በ note የምታስተምረው ከሆነ ስዕል እያስፈለገው then ይሄ ተማሪ ትምህርቱን በደንብ አይቀበልም። መቀበል በሚችለው potential ቀድሞ የተረዳ ከሆነ YouTube ላይ እየፈለገ animated የሆኑ ቪዲዮችን እያየ ለመረዳት ይሞክራል። Or ራሱ note ኡን ወደ ስዕል ለመቀየር ይሞክራል ሲያጠና። ግን visual learner ሆኖ እያለ አንብቦ ለመሸምደድ የሚሞክር ተማሪ ከሆነ ግን አይሳካለትም። Because እንደዛ አይደለም wired የሆነው። ስለዚህ ትምህርት አቀባበላችን ተማሪዎች የተለያየ ነው።
ግን ደግሞ ትምህርት አሰጣጡ ተመሳሳይ ነው። እኛ የተለያየ ስለሆነ ሁላችንም የየራሳችንን ማወቅ ይኖርብናል። እንዴት ነው እኔ የበለጠ understand ላደርገው የምችለው? ሌሎች resource ኦችን መጠቀም እንድንችል። Class ውስጥ የሚገባው ተማሪ አለ፣ የማይገባው ተማሪ አለ። ከዛ የማይገባው ተማሪ ከሌሎች ተማሪዎች ሊረዳ ይችላል። አስተማሪ በግል ሊጠይቅ ይችላል። Or ደግሞ YouTube ላይ search ሊያደርግ ይችላል። Favorite teacher የሚባለው አሁን YouTube ላይ ለዛ ነው። እኔ መቀበል በምችለው መንገድ የሚያስተምረኝ አስተማሪ ማለት ነው። ስለዚህ ያንን የተረዳ ሰው ሌሎች source ኦችን በመጠቀም መስራት ይችላል። ያችን ያልተረዳ ሰው ግን ሊረዳው በማይችለው መንገድ ለመረዳት በጣም ይሞክራል፣ ይጥራል፣ ይጥራል፣ ግን አይሆንለትም። So እሱኛው ካምፕ አለ። እንደሱ አይነት ልጆች አሉ ብዬ አስባለሁ፣ ያጋጠሙኝም ስለሆኑ። ሌላኛው ካምፕ ደግሞ ቀድሞ ተስፋ ቆርጦ የተወ ነው። የ4 ዓመት አሁን እኔ maths እንዴት ነው የምችለው? Or አሁን እኔ ፊዚክስ እንዴት ነው የምችለው? Of course ከበድ የሚሉ subject ኦች ናቸው፣ ግን at least ከ50% በላይ ለማምጣት መሞከር ይቻላል። ቢያንስ መስቀል የሚባለው level ላይ ባይደርስ፣ 90 80 ማምጣት ባይቻል ከ50 በላይ ለማምጣት ግን መሞከር ይቻላል። Or እሱን ትምህርት ጭራሽ አልችልም የሚል ሰው ካለ ደግሞ የሆነ የሚችለው ትምህርት ግን አለ። ስለዚህ እነሱ ላይ focus ቢያደርግ ከግማሽ በላይ ማምጣት ይቻላል፣ የሚችሉትን ትምህርቶች ሰርተው ማለት ነው። Calculate ቢደረግ የሚመጣ አይነት ነገር ነው። ግን ቀድሞ ራሱን ተስፋ ቆርጦ ታች የሚያስቀር ሰው ካለ ግን እሱ ደግሞ ሌላ ካምፕ ውስጥ ነው የሚሆነው። So በሁለቱም ይከፈላሉ ብዬ አስባለሁ ተማሪዎቹ።
By the way visual የምንለው አይነት በቪዲዮ መማር ሊሆን ይችላል የሚወደው። እና አሁን ያልሽው ሰው በጣም ጠንካራ ጎኑ በሆነ ነገር ላይ focus ቢያደርግ success ኡን ይጨምረዋል ያልሽው by the way research ም prove የሚያደርገው፣ support የሚያደርገው ነገር ነው ልልሽ ነው። እና አሪፍ ሀሳብ ነው ያነሳሽው። So ያንቺ ምንድን ነበር ግን? Like አሁን አንቺ የትኛው አይነት type ነሽ?
እኔ more visual learner ነኝ እኔ።
እንዴት አወቅሽ? ምክንያቱም ይህን የሚያዩ ሰዎች እንዲያውቁት ማለት ነው። Like visual ነኝ እኔ በማየት ነው፣ በማንበብ ነው፣ በመስማት ነው፣ በምንድን ነው ብለው ሲጠይቁ መልስ እንዲያገኙ ነው የምጠይቅሽ። እንዴት አወቅሽ?
Well, ይህንን ያወቅኩት መቼ ነው? ወደ ስምንተኛ ክፍል አልፌ ስምንተኛ ክፍል እየተማርኩኝ ኮሮና መጣ። So lockdown ተባለ እና ሁሉንም ነገር በራሳችን ማጥናት ነበረብን አስተማሪዎች ስለሌሉ። ስለዚህ topic ኦቹ ምን አደርጋለሁ? YouTube ላይ search አደርጋቸዋለሁ። ለአንድ topic ብዙ ቪዲዮ ነው የሚመጣው እና አንዳንዱን ቪዲዮ ከፍተውና interest አያደርገኝም ወይ አይገባኝም፣ ዘጋዋለሁ፣ ወደ ሌላ አልፋለሁ። እንደዛ ሳደርግ especially ባዮሎጂ ላይ አንድ YouTube channel ነበር፣ specifically Amoeba Sisters የሚባሉ እና Don't Memorize የሚባል ነበሩ እና እነሱን ስከፍታቸው በጣም ይገባኛል። እና ሌሎቹ በ blackboard or በ whiteboard እየጻፉ ከሚያስተምሩት አንጻር እነዚህ animated የሆኑ ነገሮችን ሳይ የበለጠ ይገባኝ ጀመር። ስለዚህ okay, so maybe animated የሆኑ ነገሮች ናቸው ማለት ነው ለእኔ የሚሆኑት ብዬ ማሰብ ጀመርኩኝ ማለት ነው። ከዛ በኋላ ግን እንደየ subject ኡ ነው። አሁን ፊዚክስ animated ሲሆን ይቻላል ማድረግ፣ ግን ከባድ ነው። I mean ለእያንዳንዱ ጥያቄ መኪና እየሳሉ ማንቀሳቀስ ከባድ ነው። ስለዚህ አንዳንዱን ማንበብ የሚጠበቅብን ጊዜ አለ። ግን ደግሞ አሁን ለምሳሌ ስለ photosynthesis፣ ስለ እያንዳንዱ step ኦች ምናምን ሰው ሲማር በ note ከመማር በስዕል መማር ነው የሚሻለው። እንደው አኒሜሽን ባይቻል ስዕሉ ቢኖር የተሻለ ነው። ከዛ ስዕሉን እያየን process ማድረግ ይቻላል። So even note ኡን እንኳን ባናስታውሰው ስዕሉን ስናየው ትዝ ይለናል። እና የዛን ጊዜ ነው ያስተዋልኩት። Okay, more ደስ የሚለኝ እንደዚህ ነው፣ so ወደዚህ አጋድላለሁ ማለት ነው ብዬ so ሳጠናም መሳል ጀመርኩኝ። እኔ የማየውን ነገር እንደዚህ ነው ሲል okay እያልኩ ስለዋለሁ እና annotate አደርገዋለሁ። የሆነ colorful የሆኑ ነገሮች ሲኖሩ ደስ ይለኛል። እንደዛ እያደረግኩኝ መጣሁኝ። Then እዚህ ላይ ደረስኩኝ ማለት ነው።
Note ታወጫለሽ like ስታጠኝ?
Note ድሮ አወጣ ነበረ። ነገር ግን በጣም ጊዜ እንደሚፈጅብኝ አወቅኩኝ። So አንድ unit note ለማውጣት ረጅም ጊዜ ነው የሚፈጅብኝ፣ እገለብጠዋለሁ ሙሉን ማለት ይቻላል። እና note አወጣጥ ስለማልችልበት የዛን ጊዜ አልተመቸኝም። ስለዚህ highlight ማድረግ ጀመርኩኝ። Highlight እያደረግኩ important point ኦችን ማለፍ ጀመርኩኝ። ግን ማትሪክ ላይ ስንደርስ ያው ሁሉንም highlight ያደረኩትን መጽሐፍ ይዤ መሄድ ስለማልችል ከመጽሐፎቹ ላይ highlight ያደረኳቸውን part ኦች note አድርጌ የጻፍኳቸው። ከዛ በወረቀት አድርጌ በ unit በ unit compile አድርጌ ይዤቸው ሄድኩኝ እዛ።
ቅድም ስለ YouTube channel ኦች ስታወሪ ነበረ እና አንቺም የራስሽ YouTube channel አለሽ። እኔም by the way ያወቅኩሽ በሱ ነው። ተመልካቾችም እንዲያውቁ Science Explained የሚባል በጣም የሚገርም YouTube channel አላት። Tutorial ኦች ነው የምትሰራው። ከ9 እስከ 12ኛ ክፍል ላሉ ተማሪዎች እንዴት እያንዳንዱ ትምህርት tackle ማድረግ እንዳለባቸው፣ በምን አይነት way ማጥናት እንዳለባቸው in detail የምታስተምርበት YouTube channel ነው። በደንብ subscribe አድርጉት። በተለይ የ high school ተማሪዎች በቃ በጣም ብዙ የሚጠቅም ነገር ያለው ቻናል ነው YouTube ላይ ማለት ነው። እና ያንን YouTube channel ስታዘጋጂ like የሚጠበቅብሽ የሆነ commitment አለ። ቁጭ ብሎ ማስተማሩ፣ ቪዲዮ edit ማድረጉ፣ ራስሽ እንደሰራሹም ስለነገርሽ እና አሁን ካመጣሽ ውጤት ጎትቶሻል ወይስ እንደውም ይበልጥ ውጤታማ እንድትሆኝ ረድቶሻል?
በጣም ውጤታማ እንድሆን የረዳኝ ይመስለኛል ሳስበው።
ምክንያቱም ቪዲዮን ሰርቼ upload አደርጋለሁ። ከዛ comment ላይ encouragement ኦች አሉ፣ thank you የሚሉ አሉ። ግን ደግሞ መሀል ላይ የሆኑ ጥያቄዎች አሉ። ግን ይሄኛው part አልገባኝም ወይ ደግሞ ይሄ ግን ምን ማለት ነው? ተጨማሪ ደግሞ ጥያቄዎች የሚጠይቁ አሉ። So ማውቀው ከሆነ እዛው መልሰዋለሁ። ማላውቀው ከሆነ ግን search እንዳደርገው እገደዳለሁ። ስለዚህ search ሳደርገው እኔም ደግሞ ተጨማሪ እውቀት አገኘው ማለት ነው። Plus miss ያደረግኳቸው መጽሐፍ ላይ ሳነብ ለምሳሌ ያለፍኩት paragraph ካለ እዛ ላይ የወጡ ጥያቄዎችን አገኛለሁኝ። ስለዚህ እነሱን ማንበብ ይጠበቅብኛል ማለት ነው። ያንን እያደረግኩ በመጣ ቁጥር more notice የማደርጋቸው ነገሮች እየበዙ መጡ። So ለማትሪክ በደንብ ረድቶኛል ብዬ አስባለሁ።
እዚህ ጋር እሱን ስታነሺ like አሁን ብዙ ተማሪዎች ብዙ ምክንያት ይኖራቸዋል ላለማለፋቸው። አሁን ቅድም የጠየኩሽ አንድ በጣም critical ጥያቄ አለ። ለምንድነው 700,000 ያህል ሰው የወደቀው የሚለው ማለት ነው። እና ያለፉት ደግሞ አብዛኞቹ አዲስ አበባ ነው 30% አካባቢ የሚሆኑት። በሌሎች ክልሎች ግን ያለው ቁጥር በጣም የሚያስደነግጥ ቁጥር ነው። እና የአዲስ አበባ እንደውም ያለው ተማሪ አብዛኛው time ኡን የሚያጠፋው maybe በ social media distract ለመሆን ቅርብ ነው። Social media ላይ አታጭውም፣ ቲክቶኩን፣ ኢንስታግራሙን ያጨናነቀው መቼም አዲስ አበባ ላይ የሚኖረው በተለይ ይሄ ዋና ዋና ከተሞች ላይ ያለው ነው። አዲስ አበባ ብቻ ሳይሆን ሌሎች ክፍለ ሀገር ቢሆን ዋና ከተሞች ላይ ያለው ነው። እና ግን አብዛኛው ተማሪ ደግሞ ያው የክፍለ ሀገር ነው ማለት number ኡን calculate ስታደርገው አዲስ አበባን የሚወክለው ተማሪ ጥቂት ነው። እና ያለፈውም ግን ጥቂቱ ነው ማለት ነው፣ like ከአዲስ አበባ ያለው ነው። እና የክፍለ ሀገሩ ደግሞ more of ይሄ internet access የለውም። እንደውም like በተለይ social media ለመጠቀም እድሉም አይኖረውም። ስልክ ቢኖረው ኢንተርኔት አያገኝም። Or ደግሞ ኢንተርኔት እንኳን access ቢኖር ስልክ ላይ ያገኝሻል፣ smartphone። So የወደቀው ግን ብዙ እነሱ ናቸው። እና እኔ ደግሞ እስከማውቀው ድረስ የክፍለ ሀገር ተማሪዎች በጣም በጣም እንደሚያጠኑ፣ እንደሚለፉ፣ እንደሚጥሩ ነው የማውቀው። እና የሆነ unique የሆነ ነገር አለ like ብዙ ሰዎች እየጠየቁ ያለው ነገር። እና በአንቺ እይታ ምንድን ነው የሚመስልሽ? ማለት የአዲስ አበባ ሰው ለማለፉ ምንድን ነው ምክንያቱ? ወይስ ፈተናው ቲክቶክ ነው እንዴ?
ሁለት ነገር ነው ያለው ብዬ ነው የማስበው። የመጀመሪያው እንግዲህ እኔ ከቤተሰቦቼ የምሰማው ነው። ድሮ የነበሩበት ጊዜ ላይ እናንተ እንዴት ነው ሙሉን የምትጨርሱት ይሉኛል። Especially አባቴ ለምሳሌ ድሮ እኮ እኛ ግማሽ ብቻ መጽሐፉን ተምረን ነው የምንወጣው፣ የቀረውን part ሳንማር ነው የምንወጣው ምናምን ይለኝ ነበር። እና ያንን ነው ምናልባት የምገምተው፣ እርግጠኛ አይደለሁም። እንግዲህ እዛ አይጨርሱም እያልኩ አይደለም፣ ግን እነሱ ከሚነግሩኝ ላይ በመነሳት ምናልባት እዛ መጽሐፉን ሙሉ cover ያደርጋሉ ወይ የሚለው ጥያቄ አለኝ። አሁን ጥያቄው የሚመጣው cover ያላደረጉት portion ላይ ከሆነ፣ እነሱ ያላጠኑት part ላይ፣ ያልተማሩት part ላይ ከሆነ እሱ ችግር ነው። አንደኛ ብዬ የማስበው እሱ ነው። በደንብ ተምረውታል ወይ? የትምህርት ጥራቱ obviously እዚህ ያለው ይበልጣል አዲስ አበባ ውስጥ ያለው። ስለዚህ ከእሱ አንጻር አየዋለሁ አንደኛ። ሁለተኛ ነገር ደግሞ የ social media access ያልከው ላይ አብዛኛውን ጊዜ እኔ ያስተዋልኩት የክፍለ ሀገር ልጆች በጣም ሌላውን ትምህርት ይሰሩና ወደኋላ የሚይዛቸው English ነው። English እና SAT፣ because SAT English part ኡ ለአዲስ አበባ ልጅም ከባድ ነው። ግን English ላይ ትንሽ ከበድ የሚያደርገው ምንድን ነው? በጣም ብዙ exception ያለበት language ነው። በጣም ብዙ exception ከ pronunciation ኑ ብትጀምር ተመሳሳይ አይነት spelling ኖሯቸው የተለያየ pronunciation ያላቸው፣ ተመሳሳይ አይነት structure ኖሯቸው ግን በተለያየ መንገድ የሚነበቡ አይነት ቃላቶች ታገኛለህ። ስለዚህ ብዙ ኤክሰፕሽኖች አሉ። እንዲህ እንዲህ ነው ተብሎ በፎርሙላ የሚጠና አይነት ትምህርት አይደለም። የተወሰነ ሊኖረው ይችላል፣ ግን still exception ኖች አሉ። ስለዚህ English ን ሰው በደንብ ሊያውቀው የሚችለው ለእንግሊዝኛ content ከተጋለጠ ነው። So እንግሊዝኛ movie ዎች የሚያይ ከሆነ፣ እንግሊዝኛ ሙዚቃ የሚሰሙ ሰዎች ከሆኑ፣ እንግሊዝኛ interview ዎች የሚያዩ ሰዎች ከሆኑ then naturally ይመጣል ቋንቋው ማለት ነው። አንድ ነገር ሲሰሙ no አንድ እንግሊዛዊ or አንድ አሜሪካዊማ እንደዚህ አይልም ይላሉ። የሆነ ጆሯቸው ላይ ይታወቃቸዋል odd መሆኑ፣ በፎርሙላ ሳይሆን ማለት ነው። ስለዚህ ለእንደዚህ አይነት content access አለመኖሩ ራሱ አንድ ችግር ነው ብዬ አስባለሁ። Social media ን ከ distraction ውጭ አድርገን ስናየው የአዲስ አበባ ልጆች እንግሊዝኛ በደንብ የሚችሉት ለዛ ነው። Class ሲገቡ ከአስተማሪያቸው በላይ እንግሊዝኛ የሚናገሩ ልጆች ናቸው ያሉት። ምክንያቱም በር ዘግተው እነሱ ፊልም ነው የሚያዩት፣ actor ኦቹ የሚናገሩበትን መንገድ ያውቃሉ። በዛ form ደግሞ እነሱ መጥተው ያወራሉ።
ስለዚህ ትልቁን ስንጥቅ የሚፈጥረው እንዳልሽው ቋንቋ ነው። በእርግጠኝነትም ብዙ ሰዎች ይስማሙበታል ብዬ አስባለሁ። Because ከ1-2 ዓመት በፊት አካባቢ ከፕሮፌሰር ብርሃኑ ነጋ ጋር እንደዚህ ቁጭ ብለን አውርተን ነበረ እና በትምህርት ጉዳይ ነበር ያወራነው እንደውም። እና እሳቸው ከነገሩኝ ነገር አንዱ ትልቁ insight ኣቸው የወሰድኩት insight ምንድን ነው? የኬንያና የኢትዮጵያን ሁኔታ አወዳድረውት ብዙ ኬንያውያን privileged ናቸው። Because ያው አፍ መፍቻ ቋንቋቸው እንግሊዝኛ ስለሆነ የተለያዩ multinational company ዎች ራሱ እነሱ ሀገር በደንብ ይሰራሉ። Education ላይም እነ ማይክሮሶፍት እነ ጉግል በብዙ ነገር ያግዟቸዋል ኬንያውያኖቹ። እኛ ግን በቋንቋ ትንሽ ለእነሱ ስለማንቀርብ ወደኛ የመምጣት እድላቸው ብዙ ጊዜ በጣም ጠባብ ነው እና ቋንቋ ላይ በጣም ትልቅ ችግር እንዳለ እነሱም ይሄ ላይ ያሉትም ሰዎች ሚኒስትር level ም ላይ ያሉ ሰዎች address ያደርጉታል፣ ያውቁታል ብዬ አስባለሁ። So አሁን የምጠይቅሽ I know መንግስት የሆነ ድርሻ ሊኖርበት ይችላል፣ ግን እያንዳንዳችን ደግሞ የግል የራሳችን ድርሻ አለብን። Because እኔ መንግስት ትምህርት ቤት ነው የተማርኩት እና እንግሊዘኛ ጥሩ አልነበረም። ከዚያ የሆነ ሰዓት ላይ እድል ገጥሞኝ ወንድሜ የግል ትምህርት ቤት ሲያስገባኝ ከሌሎቹ ተማሪዎች ጋር የነበረኝ difference ነጥሮ መውጣት ጀመረ። ህዝብ እያለው የመንግስት ትምህርት ቤት እያለው በጣም ጎበዝ ተማሪ ሰቃይ ነበርኩ። የግል ስገባ ግን ውጤቴ መውረድ ጀመረ። Confidence ኤ በጣም ወደቀ። ትልቁ ምክንያት የነበረው ቋንቋ ነው። አሁን አንቺ ያልሽውን በደንብ ስለምረዳው ነው። እና like so ግን እንዴት አድርገው ይቀይሩት ታዲያ እነዚህ ልጆች? Like መንግስት ሊደርስላቸው ላይችል ይችላል። Or process አለው የሆነ መንግስትም የሆነ ስራ ልስራ ቢል through generation ነው ልናይ የምንችለው ያንን ለውጥ። በአመታት ውስጥ በ10 ዓመት፣ በ20 ዓመት፣ በ30 ዓመት ነው ይህንን ለውጥ ልናይ የምንችለው። So አሁን በዚህ ሰዓት የመንግስት ትምህርት ቤት የሚማር እና የግል የመማር or quality education access ማድረግ የማይችል ግን ይህን interview እያየ ያለ ተማሪ እንዴት በቋንቋ ራሱን ያሻሽል? እንግሊዘኛ ላይ በተለይ ማለት ነው።
Especially ደግሞ access ከሌለው ማለት ነው አይደለ? ኢንተርኔት ላይ።
ኢንተርኔት access ይኖረዋል ብለን እናስብ። ከሌለውማ በጣም ከባድ ነው። ከሌለው ምን ልትመክሪው ትችላለሽ? ግን ከሌለው ምክር ካለሽ ጥሩ ነው፣ በጣም አሪፍ ነው። ብዙ ሰውን address ያደርጋል። So ያንቺን እይታ ነው የምትነግሪኝ፣ ካለውም ከሌለውም ኢንተርኔት access ማድረግ ከቻለም ካልቻለም።
ኢንተርኔት access ካለው በጣም ጥሩ ነው። እኔ ሳደርግ የነበረውን የተወሰነ experience share ላድርግ። እኔ የራሴን እንግሊዝኛ improve ለማድረግ so እንግሊዝኛ content ኦችን አያለው፣ ፊልሞች ያሳየኝ ነበረ ታላቅ ወንድሜ፣ እንግሊዝኛ ነው የሚያየው እሱ፣ ከእሱ ጋር አያለው፣ YouTube ቪዲዮችን በእንግሊዝኛ አያለው። እንደዛ አደርግና ከዛ በኋላ ግን ያንን ነገር መልሼ በእንግሊዝኛ communicate ለማድረግ ሞክራለሁ። ሰው ላይኖር ይችላል አካባቢ ላይ፣ እኔ ግን በእንግሊዝኛ አወራለሁ። መንገድ ላይ ስሄድ ለምሳሌ በሀሳብ ተውጠን የምንሄድበት ጊዜ አለ። ያንን ስናደርግ በእንግሊዝኛ ለማድረግ እሞክራለሁ። Or ብቻዬን ስሆን በእንግሊዝኛ ለማውራት ሰው እንዳለ አይነት አድርጌ ለራሴ አንድ topic እሰጣለሁ። ለምሳሌ አሁን እያጠናው ራሱ ቢሆን let's say ባዮሎጂ እያጠናው ነው፣ ስለ plant ኦች ነው እያጠናው ያለሁት ብዬ ላስብ። So ስለ plant ኦች እያጠናው ነው፣ then ስለ plant የማውቀውን ነገር ሁሉ በእንግሊዝኛ ነው የማወራው፣ እያንዳንዱን ነገር ማለት ነው። ስለዚህ አሁን ቃል ሲጠፋብኝም ኦ ይሄ ነገር ምንድን ነው የሚባለው ብዬ ቆሜ አስባለሁ። የሚስቅብኝም ሰው የለም ብቻዬን ስለሆንኩኝ። ስለዚህ እየሰባበርኩም ቢሆን አወራዋለሁ የዛኔ ማለት ነው። እንደዛ እያልኩኝ ብቻዬን ማውራት ማውራት ጀመርኩኝ እና ቀስ እያልኩኝ በቃ የማወራውን ነገር ሁሉ በእንግሊዝኛ እያደረግኩት መጣው ማለት ነው። ከዛ of course ማን ነው ስሳሳት የሚያስተካክለኝ የሚለው አንድ ጥያቄ ነው። ግን እሱ ስማረው አስተውለዋለሁ ወይ ቪዲዮ ምናምን ሳይ አስተውላለሁ። So እኔ የምመክረው ምንድን ነው፣ ማውራት የምንፈልጋቸውን ነገሮች ሀሳቦቻችንን በእንግሊዝኛ express ለማድረግ መሞከር። የማስበውን ነገር በእንግሊዝኛ መናገር ከቻልኩኝ then ነገ ከሰው ፊትም ስቆም መናገር አይከብደኝም። የ confidence ጉዳይ ነው የሚሆነው ከዛ በኋላ፣ የእውቀት ያለማወቅ ጉዳይ ሳይሆን ማለት ነው። እንደዚህ አይነት access የሌላቸውም ልጆች ቢሆን at least የሚማሩትን ነገር በእንግሊዝኛ መናገር ቢችሉ፣ የሚማሩትን subject በእንግሊዝኛ። አሁን presentation እንግሊዝኛ ብቻ ነው ብዙ ሰው በእንግሊዝኛ present የሚያደርገው ብዙ ትምህርት ቤቶች ላይ ከልጅነት grade ጀምሮ የሚያየውት ባዮሎጂ ትምህርት presentation በአማርኛ present ያደርጋል። እንግሊዝኛውን እያነበበ ወደ አማርኛ ይተረጉመዋል። ያንን እያደረገ ሲመጣ አንብቦ መረዳት ይችላል፣ መናገር ግን አይችልም ያ ሰው። ቀስ እያለ እየከበደው ይመጣል። ስለዚህ እንደምንም ብሎ presentation ኦችን በእንግሊዝኛ ማድረግ፣ የሚከብድም ቢሆን እየሰባበሩትም ቢሆን፣ ነገ ትልቅ መድረክ ሲሰጠን እዛ ጋር ከመሰባበር ልጆች ፊት እኩዮቻችን ፊት አድርገን ከዛ እያሻሻልን መምጣት ይሻላል። So በቻልነው አቅም ሁሉ እሱ ነው የሚሻለው ብዬ አስባለሁ። መናገር ብቻችንንም ስንሆን presentation ም ሲሆን በእንግሊዝኛ ማውራት።
በጣም የሚገርም ሀሳብ ነው የሰጠሽኝ። እኔም ራሱ እጠቀምበታለሁ የተናገርሽውን። በተለይ እንግሊዝኛ እንዳልሽው የማይከፍተው በር የለም። እውነት ለመናገር like እኔ አሁን እዚህ ጋር ያደረሰኝ or የማስባቸውን አብዛኛዎቹ ነገሮች እንዳሳካ ካደረገኝ ነገር አንዱ ራሴን በግድ እንግሊዝኛ መጽሐፎችን ማንበብ ማስለመዴ ነው። Because በጣም የተሻሉ ነገሮች researched የሆኑ scientific የሆኑ የሚጠቅሙ የሚያንጹ ነገሮች I know በአማርኛ አሉ፣ ግን በደንብ ያሉት በእንግሊዝኛ ነው። የአማርኛዎቹም ትርጉም ናቸው ብዙ ጊዜ። So ሰዎች ራሳቸውን መቀየር የሚፈልጉ ከሆነ እንግሊዝኛ ላይ በደንብ ራሳቸው ላይ መስራት አለበት። በቃ ራሴ ላይ ሰራው ሲል አንድ ሰው አንድ ከሚሰራው ነገር አንዱ skill ብዬ የማስበው እንግሊዝኛ የማንበብ የመናገር ሊሆን ይችላል። መናገሩ through process ሊመጣ ይችላል፣ ግን ማንበብ መስማት ግን በጣም critical ነው። በተለይ በዚህ ሰዓት የምናስገባው የምንሰበስበው information እኛን ነው የሚገነባን እና እሱ ላይ ቢሰሩ መክራቸዋለሁ እና ምክርሽን እንዲወስዱ ደግሞ በደንብ recommend አደርጋቸዋለሁ። ሌላው ከ English በተጨማሪ ተማሪዎችን በጣም challenge የሚያደርጋቸው maths ነው። አንቺ ደግሞ maths entrance exam ን 100% ነው ያመጣሽው። Like እንደ class ፈተናን የቀለድሽበት እና ምንድን ነው ተማሪዎች ሊያደርጉ የሚገባቸው እንዳንቺ 100 እንዲያመጡ?
Maths አስተማሪ ሁሌ ነው የሚለው፣ maths skill ነው ይለናል ሁል ጊዜ እና የምናዳብረው ነገር ነው። Concept ኦች አሉት maths of course፣ ግን በጥያቄ የሚዳብር ትምህርት ነው ሁሉም ነገር ማለት ነው። እና ጥያቄ ስናገኝ በተለያየ form ይጠየቃል። Same thing ሆኖ በተለያየ form ቅድሚያ የሆነ ነገር አግኝተን ከዛ ሌላ ነገር አግኝተን ከዛ ሌላ ነገር ማግኘት አይነት ነገሮች ናቸው maths። ስለዚህ አስፍተን እንድናይ ያደርገናል። ምንድነው የተሰጠኝ፣ ምንድነው የተጠየቅኩት፣ እንዴት ነው ማገናኘት ያለብኝ የሚለውን ማለት ነው። So ያንን ለማወቅ ደግሞ ብዙ ጥያቄ መስራት ይጠበቅብናል። እንዴት እንዴት እንደሚጠየቅ፣ እንዴት እንዴት related እንደሚሆኑ እነሱ quantity ዎች የተሰጡን ነገሮች እሱም ማወቅ ይጠይቃል። ስለዚህ ጥያቄ እየፈለጉ መስራት ነው። ብዙ መጽሐፍቶች አሉ፣ reference book ኦች፣ ጥሩ ጥሩ ጥያቄዎች ያሏቸው። ከዚህ በፊት የወጡ የማትሪክ ጥያቄዎች አሉ፣ ሞዴሎች አሉ፣ ብዙ ፈተናዎች አሉ። ቴሌግራም ላይ የተለያዩ application ኦችም አሉ ጥያቄ generate የሚያደርጉ። አሁን ደግሞ AI መጥቷል። Topic ሰጥተነው በዚህ topic ላይ ጥያቄ ስጠን፣ beginner level፣ intermediate የሆነ እያልን መጠየቅ እንችላለን። ስለዚህ ያንን አድርገን ብዙ ጥያቄ generate ማድረግ፣ ከዛ ቁጭ ብሎ exercise ማድረግ፣ ከዛ በኋላ ፈተና ላይ የሆነ ጥያቄ ሲመጣ ኦ እንደዚህ አይነት ጥያቄ ሰርቼ ነበር፣ ቁጥሩ ተቀይሮ ነው የመጣው አሁን ብለን እንድናስብ ያደርገናል። በቀላሉ እንሰራዋለን። Time ኣችንን መጠቀም እንችላለን። ማትሪክ ላይ ሲጀመር game ኡ የሰዓት game ነው። ጥያቄውን ቀስ እያልክ ራሱ ልታስታውሰው ትችላለህ። ሰዓት ግን መጠቀም ነው የሚያስፈልገው እዛ ጋር። ሰዓትን ማትጠቀም ከሆነ፣ አንተ 10 ደቂቃ ቀረ ሲባል 10 ጥያቄ የሚቀር ከሆነ ትልቅ ችግር ነው። በግምት ሞልቶ ትወጣለህ ሁሉንም። ስለዚህ የሚሻለው ቶሎ ቶሎ ለመስራት እንዲመች ጥያቄውን እንዴት ሊወጣ እንደሚችል ራሳችንን ከእሱ ጋር familiarize ማድረግ ነው። ያንን ለማድረግ ደግሞ exercise ማድረግ፣ resource ሞልቷል። ስለዚህ ወስደን መስራት ነው የሚጠበቅብን።
ኩረጃ ላይ ያለሽ እይታ ምንድን ነው? Like አንዳንድ ተማሪዎች በጣም addicted የሆኑ ተማሪዎች አሉ። Like መኮረጅ ሱስ የሆነባቸው እና like ይመጣሉ እኔም ጋር ሊያማክሩኝ፣ በቃ በጣም እኔ ካልኮረጅኩኝ የሚሳካልኝ አይመስለኝም፣ አጥንቼ ገብቶኝ እንኳን መኮረጅ ፈልጋለሁ ይላሉ። እና ምንድን ነው እይታሽ ስለ ኩረጃ?
ኩረጃ ለሚኮርጃውም ለሚያስኮርጃውም በኋላ ላይ ላለው ለሰፊው community ም በጣም ጎጂ ነው ብዬ ነው የማስበው። የሚኮርጀው ሰውን for the moment ከገሌ ሰርቶ የሆነ ውጤት ሊያመጣ ይችላል። ውጭ ያለ ሰው ሊያጨበጭብለት ይችላል። ኦ እንዲያመጣህ እኮ ሊለው ይችላል። ግን ውስጡ ያውቀዋል እሱ እንዳልሆነ። ስለዚህ ከማንም ቢሸሽ ከማንም ቢደበቅ ከህሊናው ግን የትም አይሄድም። እሱ እንዳልሰራው ያውቀዋል deep inside። ያለመቻል ስሜት የሚሰማቸው ሰዎች አሉ። ከዚህ የተነሳ ያገኙት ይመስላል፣ ግን እነሱ deep inside ያውቁታል እነሱ እንዳልሰሩት። ምንም አይነት confidence የላቸውም። Even ከእምነታቸው አንጻር እንኳን ብናስበው ቆመው እግዚአብሔር ይመስገን ለዚህ ውጤት ማለት ራሱ ይከብዳቸዋል። ህሊናቸው ያውቀዋል እንዴት አድርገው እንዳመጡት። ልክ የሆነ ነገር ሰርቀን እግዚአብሔር ይመስገን ይሄን ስለሰረኩኝ የሚል ሰው የለም። ያውቀዋል ውስጣችን እና በብዙ ነገር እስረኛ ነው የሚያደርገን ብዬ ነው ማስበው። Even የሚኮርጃውን ሰው ማለት ነው። የሚያስኮርጃውም ሰው ልክ እንደዛው ለራሱ ጥሩ performance አይኖረውም። የሌላውን ሰው ለማሰራት ሲሞክር እሱ በብዙ ነገር ነው የሚቸገረው። ለምሳሌ አሁን ማትሪክ ላይ ነበረ የተለያዩ ኮዶች ናቸው ያሉት። So even የተለያየ ኮድ ሆነው ማስኮረጅ የሚሞክሩ ልጆች አሉ። So ገና ጥያቄውን ፈልገው ምርጫውን አመሳስለው የሚሰሩበትን ጊዜ ስንት ጥያቄ ይሰሩበታል። መጨረሻ ላይ ለራሳቸው ስንት time ያስቀራሉ በኋላ ተመልሰው review ለማድረግ። የሌላውንም ሰው future ነው የሚገሉት። አሁን ይሄ ሰው ዛሬ ወረቀት ላይ ሲሰራ የሆነ ጥሩ ውጤት አግኝቶ ሊሆን ይችላል። ነገ interview ላይ ሲገባ ምንድን ነው የሚደረገው? Interview ገብቶ interrogate ሲደረግ ወረቀት ላይ ያለውና የሚያዩት ነገር አንድ አይደለም። ስለዚህ ይሄ ሰው ምን አይነት ቦታ ላይ ነው ነገ የሚወድቀው? ምን አይነት confidence ሳይኖረው ከዛ ደግሞ ability ው ሳይኖረው ያንን ሰርቻለሁ እንኳን ለማለት አይችልም። ግን even ሰርቻለሁ ራሱ ቢል የሆነ ቦታ ላይ ሄዶ tested መሆኑ አይቀርም ያ ነገር። ማንም ሊረዳው በማይችልበት ሁኔታ ላይ ብቻውን የሚቆምበት ጊዜ ይኖራል። የዛን ጊዜ ምንድን ነው የሚያደርገው? ሄዶ ሄዶ እንደውም በማይሆን ሁኔታ መውረድ ነው የሚሆነው። እስካሁን ድረስ የመጣኸው እንዲህ ነው ተብሎ ከመውረድ እንደምንም በራሱ ጠንክሮ የ hard work ምሳሌ መሆን ነው የሚሻለው እንደውም መጨረሻ ላይ። ስለዚህ psychologically ም ለእነሱም ሰዎች ጎጂ ነው። በኋላ ላይ አሁን እዚህ የራስ ያልሆነን መውሰድ የለመዱ ሰዎች ነገ ስራ ቦታ ላይም ሌሎችን በጣም ይጨቁናሉ። ጉቦ ምናምን ይኖራል። የዛን ጊዜ የዛሬ ሲያስኮርጅ የነበረው ልጅ ነገ ተጎጂ ይሆናል በዚህ ስራ። ላማር ቢል አይችልም። እሱም contribute ያደረገበት ችግር ነው። እኛ ሁላችን contribute ያደረግንበት ላይ ዞረን ማማረር አንችልም። የኔም እጅ ስላለበት፣ እጄ ካለበት ሕሊናዬም ይወቅሰኛል በኋላ ላማር ብልም። ስለዚህ ለሁሉም ሰው እዚህ የምንጀምረው ነገር ነው፣ ልጅ ሆነን የምንጀምረው ነገር ነው አድገን affect የሚያደርገን ህይወታችንን።
እና እዚህ የሚጀምር ከትንሹ ከዚህ መስረቅ የሚጀምረው ነገር ነገ ሄዶ ትልቅ ነገር መስረቅ ላይ ይደርሳል። የተለያዩ ነገሮችን ሲሰሩ አሁን አለ ማስተርስ ለምሳሌ ሲሰሩ master thesis በራሳቸው የማይሰሩ ሰዎች አሉ፣ እየከፈሉ ያሰራሉ። ከዛ እሱን የሰራው ተብሎ ያ ሰው ማስተርስ ተብሎ ይመረቃል። ከዛ ነገ ላይ ምንድን ነው የሚሆነው? ማስተርስ አለኝ ብሎ ሄዶ ከዛ ቢጠየቅ፣ interview ቢደረግ፣ thesis ኡ ምን እንደሆነ ቢጠየቅ እንዴት ነው ያንን explain የሚያደርገው ለራሱ ያልሰራውን ነገር? ከዛ በኋላም ይታወቅበታል። ሳይወድ በግዱ ራሱ እንዳልሰራው ይታወቅበታል። Humiliating የሆነ ሁኔታ ውስጥ ነው የሚገባው። ስለዚህ ያንን ከማድረግ ከብዙ angle ሲታይ ሰው በራሱ ቢሰራ ነው የሚሻለው። ለራሱም strong የሆነ ሰው ይሆናል፣ hard worker ይሆናል። ለራሱ ጥሩ ስም ይኖረዋል ወደፊት። ከምንም ነገር በላይ ደግሞ ያንን ጥሩ ስም ይዞ መቀጠል ነው የሚሻለው። በኋላ ከመዋረድ አሁኑኑ ጠንክሮ መስራት ነው የሚሻለው።
By the way ስለ ኩረጃ ያልሽው ነገር በጣም ይነካል፣ ልብ ይነካል። Because አሁን ልትኮርጅ ትችላለህ፣ ጥያቄዎችን ምናምን ፈተና ውጤት ልታመጣ ትችላለህ። ነገ ግን ስራ ላይ ከአንተ የሚጠበቀውን ኮርጀህ ልታስመዘግብ አትችልም። Because የሆነ በቃ መስራት ያለብህ ስራ ነው ራስህ የምትሰራው። ከአሁኑ confidence ን መገንባት ግዴታ ነው። ግን ብዙ ተማሪዎች by the way የሚኮርጁበት ምክንያት ግን genuinely ስጠይቂያቸው በደንብ ቀርበሽ ስታዩ end point ኡ ሰው ምን ይለኛል ነው። ጥሩ ውጤት ባላመጣስ? እነሱ እኮ ደስ ይላቸዋል። Like ተፈትነው በራሳቸው ከ10ሩ አምስት እንኳን ቢያገኙ like or ሶስት እንኳን ቢያገኙ ሶስቱን የመለስኩት ራሴ ስለሆንኩኝ enjoy ያደርገዋለሁ። ግን ሶስት አምጥቼ ግን ጓደኛዬ ይስቅብኛል፣ ሌላ ሰው ምን ይለኛል የሚል ነገር አለ። በተለይ ፉክክር like በቃ ይሄ አንዱ ከአንዱ ጋር ራሱን ማነጻጸር ምናምን እና እዚህ ላይ ያለሽ እይታ ምንድን ነው? Because አውቃለሁ ትምህርት ቤት በተለይ ጎበዝ ተማሪ ስትሆኝ በጎበዝ ተማሪዎች መካከል ያለው ፉክክር አንዳንድ ጊዜ በጣም aggressive ይሆናል እና እሱ ላይ ያለሽ take ምንድን ነው?
በጣም experience ያደረግኩት ነገር ነው ይሄ ከልጅነቴ ጀምሮ እና ይገባኛል እያልክ ያለኸውም ነገር ልልህ ፈልጌ ነው። Top three ነበርኩኝ እኔ ከልጅነቴ ጀምሮ። ሁለተኛ፣ ሶስተኛ፣ አንደኛ ወጥቼ አላውቅም ልጅ እያለሁ ሁሌ ሁለተኛ፣ ሶስተኛ ነበረ የምወጣው። እና ከዛ ሶስተኛ ክፍል ስገባ አባቴ ነበር ድሮ የሚያስጠናኝ፣ ራስሽን ቻይ ተባልኩኝ። ከዛ በራሴ ለማጥናት ስሞክር ስድስተኛ ወጣሁ። ከዛ በኋላ ትሻሻላለሽ ሲባል ስምንተኛ ወጣሁ ደግሞ። ከዛ አንድ በጣም የምንወዳት አስተማሪያችን ነበረች እና እኔ አንድ ሌላ ሴትና አንድ ወንድ እንደዚህ በትምህርታችሁ ዝቅ ብላችኋል ብላ ከሶስት አንዳችሁ ቢያንስ top three ውስጥ መመለስ አለባችሁ አለችን። እሷ እንደዛ ካለችን በኋላ እቤት መጥቼ የተናገርኩኝ serious ሆኜ እንድሰራ ተደረግኩኝ ማለት ነው። እና ያስጠኑኛል ሳይሆን check ያደርጉኛል የምሰራውን ስራ። እንደዛ እየተባለ በጣም በሚገርም ሁኔታ እኔ ሶስተኛ ወጣሁኝ። ከዛ ሶስተኛ የነበረው ልጅ ደግሞ ስምንተኛ ወጣ እና እንደዛ ነበር ቦታ የተቀያየረ።
Swap አረጋችሁ።
Yes። ከዛ በቃ ከዛ በኋላ ቀጠልኩኝ top three ውስጥ ሆኜ። አምስተኛ ክፍል ስገባ ከ top three ወጣው ድጋሚ፣ so አራተኛ ወጣው ማለት ነው የዛኔ። ከዛ እልህ ያዘኝ። ያው ልጅ ነን፣ ከ top three መውጣት አንፈልግም። እኔ እሸለም ነበረ ድሮ፣ ከ1 እስከ 3 ስወጣ የሆነ ነገር ይገዛልኛል ትልቅ የሚሆን ትንሽ፣ እና አሁን ያ የለም አራተኛ ስወጣ። ሲቀጥል ደግሞ ጎበዝ ተብሎ የሚታሰበው for some reason 1 እስከ 3 የወጣ ሰው ነው። ከዛ ከወጣ በቃ እንደ ጎበዝ ሁላ ብዙ ጊዜ አትታሰብም። ትሻላለህ፣ ግን ጎበዝ የሚባለው title አይኖርም። እና ልጅ ስለነበርኩኝ በጣም እፈልግ ነበር ያንን። በጣም እልህ ያዘኝና በጣም መስራት ጀመርኩኝ ማለት ነው። ከዛ usually average 93 92 በላይ አይሆንም ነበረ ድሮ እና የዛኔ 96 ገባ እና አንደኛ ወጣሁ ሳላስበው ማለት ነው። ከዛ አንደኛ ስወጣ ጓደኛችን ነበረች፣ አንደኛ ትወጣ የነበረ የዛኔ በጣም ጎበዝ ልጅ ነበረች እሷ። እና እሷን ሳላስበው ነው ከእሷ በፊት የወጣሁት ማለት ነው። ከዛ አለቀሰች፣ ልጅ ናት። ስታለቅስ እኔም አለቀስኩኝ እና ሆን ብዬ እኮ አይደለም አልኳት፣ ሄጄ ይቅርታ ጠየቅኳት። ሆን ብዬ እኮ አይደለም፣ እኔ እኮ ከ1 እስከ 3 ለመውጣት ነው፣ አንደኛ ለመውጣት አይደለም ምናምን ብዬ አለቃቀስኩኝ እሷ ጋር ሄጄ። እና አሁን ሳስበው የሚያስቀኝ moment ነው የዛኔ። ምንም ይቅርታ የሚባልበት ጉዳይ ባይሆንም ግን motivation ያልነበረም እሷን መብለጥ፣ እኔ ከ1 እስከ 3 መግባት ብቻ ነበር ሀሳቤ። ከዛ በኋላ ግን ከ rank ጋር ያለን obsession ጀመረ ማለት ነው። በዋነኝነት የዛኔ ነው የጀመረው። አንደኛ የሚባለውን title ስታገኝ የሁሉም ሰው አይን አንተ ላይ ነው የሚሆነው። ከዛ በኋላ next ትገለበጣለህ ወይስ አትገለበጥም ነው ሰው የሚያስበው ማለት ነው። ውጤት ሲመጣ ያንተን ውጤት ለማየት ሰው ይቸኩላል። ከእገሌ ጋር compare ሊያደርግህ ይቸኩላል። እና ያ ሲሆን ደግሞ uncomfortable ስለሚያደርገን እንግዲህ የሌላውን ትምህርት ቤት አላውቅም፣ ግን የእኛ ትምህርት ቤት ውጤት መደበቅ ነበረ።
በጣም ማለት ነው። እና so እኔ ሲሰጠኝ እኔ ለማንም አልናገርም። ጓደኞች ያሉ እነሱ ብቻ ናቸው የሚያውቁት። ከኛ circle አይወጣም የኔ ውጤት። ሌሎቹም ጎበዝ ተማሪዎች እንደዛ ነው። መጨረሻ ላይ ነው የሚታየው፣ moment of truth፣ ማን የበለጠው የሚባለው የሚታየው ካርድ ሲሰጥ ነው። እና እንደዛ ነበረ የምንሄደው። ግን ያ ነገር toxic እየሆነ ይመጣል ማለት ነው። Over time በደንብ ቀድመን healthy የሆነ competition ካላደረግነው toxic እየሆነ ይመጣል። Because ይህንም ብዙ ሰው resonate ያደርጋል ብዬ አስባለሁ። ጎበዝ ተማሪዎች ብዙ ጊዜ information መደባበቅ አለ። ለምሳሌ አሁን አስተማሪዎች ብዙ ጊዜ ከ reference መጽሐፍ ነው ጥያቄ የሚያወጡት። ከሆነ reference መጽሐፍ ምርጫዎችን ያወጣሉ፣ ከሆነ ቦታ ደግሞ የሆነ ነገር ያወጣሉ፣ true false ያወጣሉ ምናምን ነገር። እና አንዳንዴ በጣም recognizable ይሆናል። ሲደጋገም ማወቅ እንችላለን፣ okay ከየትኛው መጽሐፍ የአስተማሪ እንደሚጠቀም። እና አንዳንዴ ምን ይደረጋል፣ ጎበዝ ተማሪዎች ያንን ሲያውቁ፣ የትኛው መጽሐፍ አስተማሪ እንደሚጠቀም ሲያውቁ መደበቅ ይፈጠራል ማለት ነው። ለሌላ ሳይናገርም ጸጥ ብለህ የራስህን ትሰራለህ። ከዛ ሌላው ሰው ሊወድቅ ይችላል እኮ፣ በጣም ከባድ ነው ፈተናው ሊባል ይችላል። አንተ ግን እሱ ግን ጎበዝ ነው ይባልልሃል። ከዛ አንተ ግን ታውቃለህ secret ኡን፣ ዝም ትላለህ። So next time እንደዛው እያደረግክ አንተ excel እያደረግክ ትሄዳለህ። ሌላው ሰው ደግሞ wow እሱ ጎበዝ ነው እየተባለልህ secret ኡ ሳይታወቅ እሱ ግን ሌላው ሰው ደግሞ እየወረደ እየወረደ እንዲመጣ ይደረጋል። ከዛ note ምናምን አስተማሪ ሲያወራ በእርሳስ የምንጽፋቸው ነገሮች ለሌላ ሰው መስጠት አይፈለግም። Because እኔ ሰምቻለሁ እሱ አልሰማም፣ የራሱ ጉዳይ። እኔ ፈተና ላይ ከመጣ እኔ እመልሳለሁ፣ እገሌ አይመልስም ነው point ኡ። እንደሱ አይነት ነገሮች እየተፈጠሩ ይመጣሉ። መጀመሪያ ላይ normal ይመስላል፣ competition ይመስላል። ግን ቀስ እያለ ቀስ እያለ ወደ ጠላትነት ይገባል እና ሁለቱ ሰዎች genuinely አንዱ ለሌላው ደስተኛ መሆን ያቅተዋል። አንደኛው የሆነ ነገር ሲሳካለት congratulations ለማለት የሚከብደው፣ አንዳንዴ ፊቱም የሚቀላ ተማሪ አለ። ሌላኛው ንዴቱ ይሄን ያክል ወጥቶ ማለት ነው። እና እንደዚህ አይነት ነገር እየተፈጠረ ይመጣል እና tendency ው እንዳለ እኔም ታውቆኛል፣ በእኔም ህይወት እየተፈጠረ ስለመጣ ማለት ነው። እና ቀስ እያልኩኝ ግን mindset ኤን መቀየር እንዳለብኝ ተረዳሁኝ። ምክንያቱም especially 10ኛ ክፍል ከጨረስኩኝ በኋላ ልክ ወደ 11 ስናልፍ natural አንድ ክፍል ነው፣ social አንድ ክፍል ነው እኛ ትምህርት ቤት። ስለዚህ natural የተለያየ ክፍል አይደረግም። ጎበዝ ጎበዝ የሚባሉ ተማሪዎች natural ነው የመረጡት። አንድ ላይ ገባን ሁላችንም ማለት ነው። ስለዚህ አሁን አንድ ላይ ስንገባ በዚህ አይነት attitude መቀጠል አይቻልም። ሁሉም ተማሪ እንዲህ እየተጠማመደ ምናምን ከሄድን ክፍሉ ጥሩ አይሆንም። መጨረሻ ላይ unity አይኖረውም። በጣም ያስጠላ ክፍል ነው የሚሆነው። ስለዚህ ያ መቅረት አለበት፣ attitude መቀየር አለበት ብዬ አሰብኩኝ። ስለዚህ intentionally out of my way እየሄድኩኝ ከሰው ጋራ relationship ኤን ለማስተካከል እየሞከርኩኝ መጣሁ። የሆነ ego ምናምን ሊኖር ይችላል ውስጥ or የሆነ uncomfortable የሚያደርገን ነገር አለ። አብረነው ስላላደግን አንደኛ ሁለተኛ ሲባል እኛ በቃ level ኡን እገሌ ይበልጣል እገሌ ይበልጣል ነው እንጂ collab እናድርግ እስቲ አብረን እንስራ የሚለው አይነት mindset ውስጣችን አይፈጠርም። ስለዚህ ያንን ነገር ingrained ሆኖ ውስጥ የነበረውን ነገር እንደምንም እየተጣላን ከጎበዝ ተማሪዎች ጋር ያለኝ relationship ለማስተካከል መሞከር ጀመርኩኝ። እና በጣም የሚገርመው ነገር ግን over time መጀመሪያ ላይ ራሴን force እያደረግኩ push እያደረግኩ እሰራው የነበረው ነገር ለእኔ normal ሆነ እና genuine የሆነ friendship build ማድረግ ቻልን ከጎበዝ ልጆች ጋር። አሉ አሁንም በጣም ጥሩ ጥሩ ውጤት ያመጡ ልጆች፣ 500 ቤት የገቡ ምናምን ልጆች አሉና ከነሱ ጋራ ጥሩ relationship እንዲኖረኝ አደረገ። Genuinely አንዱ ለሌላው ደስተኛ የሚሆንበት፣ አንዱ ለሌላው resource share የሚያደርግበት አይነት friendship እንዲፈጠር ተደረገ ማለት ነው።
በጣም በጣም interesting ነው። እዚህ ጋር የተፈጠረብኝ ጥያቄ ምንድን ነው? Like አሁን በጣም ብዙ successful ሰዎች የሚከፍሉት የሆነ ዋጋ አለ የሆነ ቦታ ለመድረስ፣ ቅድም ያልኩሽ ማለት ነው። እና በተለይ በዚህ ውስጥ ደግሞ time management በጣም ወሳኝ ነው። ያው time manage አይደረግም ብዙ ጊዜ፣ like ይሄን ተሳስቼ አይደለም የምናገረው፣ because time ን እኛ manage አረግነው አላረግነው flow ማድረጉ አይቀርም። Manage የምናደርገው ራሳችንን ነው። More of self management ነው። ግን ስለተለመደ time management እንላለን። So time ሽን እንዴት ነው አንቺ manage የምታደርጊው በህይወትሽ ውስጥ? Like በሚፈሰው time ውስጥ ራስሽን እንዴት manage አድርገሽ ነው የምትሰሪው?
በጣም ፕላን ማውጣት እወዳለሁ። ወረቀት እስክሪፕቶ ከእጄ አይለይም። ስለዚህ ቀድሜ ሳምንቴን እሁድ ዕለት ነው የምጀምረው። Next week ምንድን ነው የምሰራው? ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ፣ ቅዳሜ እስከ እሁድ ድረስ ያለውን ማለት ነው። ከዛ በኋላ በየቀኑ ማድረግ ያሉብኝን ነገሮች፣ normally እንደ ተማሪ መማር ብቻ ነው። ግን አሁን እኔ ለምሳሌ YouTube እሰራ ነበረ። ስለዚህ መቼ መቼ ነው ቪዲዮ የምሰራው? ቪዲዮ ደግሞ የምሰራበት ቀን የዛኔውኑ ደግሞ note አላወጣም፣ ቀድሜ ነው note የማወጣው። So መቼ ደግሞ note ላውጣ የሚሉትን ነገሮች ፕላን አደርጋለሁ በራሴ። ፕላን ካወጣው በኋላ general plan ነው እሱ፣ የሳምንቱ ፕላን ይወጣል። ከዛ በየቀኑ ደግሞ የቀኑ ፕላን ይወጣል። ስለዚህ ቀኑ ላይ ከትምህርት ቤት መልስ ነው የምሰራው። ያው ጠዋት ጽፌ አልወጣም።
ጠዋት ትምህርት ቤት ነው የምሄደው። ከተመለስኩ በኋላ so አሁን ምንድን ነው የምሰራው የሚለውን ነው የምጽፈው። ስለዚህ already የተዘጋጀ ፕላን አለኝ። ዛሬ መስራት ያለብኝ ይሄ ይሄ ነው ብዬ አስቀምጬ ነበረ። እሱን ትንሽ expand አደርገዋለሁ። So ለምሳሌ note ከሆነ አወጣለሁ ያልኩት ለቪዲዮ ለምሳሌ፣ then ምን ትምህርት ነው ማወጣው የሚለውን እና የትኛውን unit እስከ የት ድረስ የሚለውን የዛኔ ከፋፍዬ መስራት እጀምራለሁኝ። ከዛ time allocate አደርጋለሁ። አጠናለሁ ካልኩኝ ለምሳሌ ሶስት ትምህርት ማጠና ከሆነ ደቂቃ ደቂቃ ሰጠዋለሁ። ለአንደኛው 10 ደቂቃ ሊሆን ይችላል፣ በጣም አጭር ከሆነ 30፣ አንድ ሰዓትም ሊሆን ይችላል። ሰዓቱን እሰጣለሁ። ከዛ ግን ያው ደምሬ check አደርጋለሁ። ደምሬ realistic ነው ወይስ አይደለም የሚለውን። አንዳንዴ ተደምሮ 9ም 10ም ሊመጣ ይችላል። ከትምህርት ቤት መጥቼ እንዴትም አድርጌ 10 ሰዓት ልሰራ አልችልም፣ active ስለማልሆን ያን ያክል። ስለዚህ ወይ ፕላኑ መቀየር አለበት፣ ለሌላ ቀን መደረግ አለበት፣ አለበለዚያ time ኡን ማሳነስ አለብኝ ማለት ነው። እንደዛ አድርጌ ፕላን አደርጋለሁ፣ and then timer ይይዛለሁ። ስለዚህ አሁን 10 ደቂቃ ነው የሰጠሁት ለአንድ ነገር፣ 10 ደቂቃ timer ይይዛለሁ። ልክ ሲያልቅ ይሰረዛል ያ ነገር ማለት ነው። ከዛ እረፍት መውሰድ ካለብኝ እወስዳለሁ፣ ከሌለብኝ ሌላ timer ይዛለሁ። 30 ደቂቃ ከሆነ next task ኤ ደግሞ 30 ደቂቃ ይዛለሁ። እሱን እንደጨረስኩ እየሰረዝኩኝ አልፋለሁ። ከዛ ያንን አድርጌ ሙሉ ከተሰረዘ በኋላ ቀኑ አልቋል፣ መተኛት እችላለሁ ማለት ነው። ስለዚህ time ኤን plan manage ላደርግ የሞከርኩት በዚህ form ነው። ፕላን አደርጋለሁ፣ then ወረቀት ላይ ጽፋለሁ፣ ምንም miss የሚደረግ ነገር እንዳይኖር። ከዛ እሱን ከጻፍኩኝ በኋላ cancel እያደረግኩኝ የተሰራውና ያልተሰራውን ለመለየት ሞክራለሁ።
እንደዚህ አይነት ዲስፕሊን ያዳበርሽው እንዴት ነው?
ይህንን በዋነኝነት ለአንዲት ልጅ credit መስጠት እፈልጋለሁ። Productive ሀበሻ የሚባል YouTube channel አለ። እሷ ጋራ እሰራ ነበር አምባሳደር ሆኜ፣ አሁንም እሰራለሁ። ያው ለማትሪክ ረፍት ወስጄ ስለነበረ ነው። እና ኢትዮ ካውንስለር የሚባል company ያላት scholarship ላይ ነው የምትሰራው እና ከእሷ ጋር እሰራ ነበር እና vlog ኦቿን ምናምን ሳይ በጣም inspire ታደርገኝ ነበረ። በጣም ሲበዛ organized የሆነ ህይወት ያላት ሰው ናት እና ዩኒቨርሲቲ ተማሪ ነበረች። አሁን ጨርሳ ወጥታለች። ግን የዛን ጊዜ ምን ታደርጋለች? ፕላን ታደርጋለች ሁሉንም ነገር and then tick እያደረገች ምናምን። አሁን እንደውም ጆርናሉ ራሱ ሰርታ ለሙሉ ዓመት የሚሆን ጆርናል እሱ ወደ ገበያ እያመጣች ነው ያለችው፣ ራሷ ስትሰራ የነበረውን አይነት ነገር። እና እሷን እያየሁኝ ስለነበረ አብሬያትም ስሰራ የሆነ እንደ team leader ኣችንም ስለነበረች ቅርብ የሆነ relationship ነበረኝ ከእሷ ጋር more or less እና በጣም inspire አድርጋኝ እንደዛ ማድረግ ጀመርኩኝ። በፊት እንደዚህ አልነበርኩም። እሷን ማየት ከጀመርኩ በኋላ ነው እንደዛ ያደረግኩት።
እዚህ ጋር የሚነሳ በጣም critical ጥያቄ፣ የሆነ እንድትበረቺ፣ እንድትጠነክሪ፣ እንድትቀጥይ የሚያደርግሽ ነገር ምንድን ነው? Because እንደዚህ አይነት tough የሆነ self discipline ሲኖርሽ በጣም ብዙ challenge setback ኦች አይጠፉም። Like የሚደብርሽ ጊዜ አለ፣ መተኛት የሚያምርሽ ጊዜ አለ። Like አለ አይደለ? የሆነ ደግሞ የሚገጥሙሽ ደግሞ ያልጠበቅሻቸው ደግሞ ነገሮች አሉ። Like በምትጠብቂው ልክ ውጤት ላይመጣ ይችላል። I don't know፣ ወይ ሰው ሊያናድድሽ ይችላል ምናምን እና ዛሬ በቃ mood ይሄን መስራት አይደለም ብለሽ procrastinate ታደርጊያለሽ፣ ለነገ ታሳድሪያለሽ ምናምን። እና እንደዚህ አይነት setback ኦችን በምን አይነት commitment ነው የምታልፊያቸው? ምን አድርገሽ ነው የምታልፊያቸው? ምንድን ነው ደግሞ አንቺንስ የሚያነቃቃሽ ነገር፣ like እንድትቀጥይ እንዳታቆሚ የሚያደርግሽ ነገር ምንድን ነው? Because ይህን የሚከታተል ብዙ ተማሪ አለና like ብዙ ተማሪ አመቱ ሲጀምር ፕላን ያደርጋል። እንዲህ አጠናለው፣ እንዲህ ፕሮግራም ያወጣል ምናምን ምናምን እና የአንድ ሰሞን ይሆናል። በተለይ እኔ አስታውሳለሁ ሁልጊዜ በየአመቱ ለመስከረም እኔን ያርገኝ በቃ በፕላን እንዴት አድርጌ እንደማጠና እላለሁ። ከዛ መስከረም ይመጣል። ከዛ በኋላ ለማጥናት ሞክራለሁ። ከዛ ሳየው ውጤቴ ከባለፈው ዓመት ከጨረስኩበት ከሰኔ ውጤቴ ምንም አይለይም። ይሄ ነው happen የሚያደርገው ብዬ እተወውና በቃ ወደ ነበርኩበት paradigm እመለሳለሁ። እና ተማሪዎች paradigm ኣቸውን እንዴት ነው shift የሚያደርጉ? ምን ያነቃቃቸው ራሳቸውን እንዲለውጡ? አሁን አንቺ የምትይውን አይነት ዲስፕሊን እንዴት ይገንቡ? ለመሰለሽ ይሄን እምልሽ ከትምህርት በተጨማሪ አሁን ይሄ ነገር ለትምህርት ብቻ አይደለም የሚጠቅመው። የትኛውም አይነት ነገር ውስጥ ብትገባ ያለ self discipline ምንም ነገር አታሳካም። እንደውም ዶክተር ካሮል የምትባል Mindset የሚባል መጽሐፍ የጻፈች፣ ይሄ growth mindset የሚባለውን concept ራሱ ወደዚህ ዓለም ያመጣችው like ፕሮፌሰር ካሮል ናት። እሷና አንድ የሃርቫርድ ፕሮፌሰር አብረው ሆነው research አድርገው ባጠኑት ጥናት የተለያዩ background ያላቸው ሰዎች end up ያደረጉበትን፣ like በጣም በ success end up ያደረጉ ሰዎች፣ self made የሆኑ ሰዎችን አጥንተው ከአፍሪካ፣ ከአውሮፓ፣ ከአሜሪካ፣ ከኤዥያ፣ ከሁሉም አጥንተው like መጨረሻ ላይ የእነዚህ ሰዎች የስኬታቸው ሚስጥር ምንድን ነው ሲሉ ካቀረቡላቸው ጥያቄዎች አብዛኛው 95% ኡ የሚሄደው መልሳቸው self discipline ነው እዚጋ ያደረሰኝ ነው። 5% ኡ ደግሞ self motivation ነው ነው የሚሉት። Like motivation አይሉ ማነቃቃት፣ ራስን ማነቃቃት ነው የሚሉት እና ደግሞ ራስን ማነጽ ብንለው እንችላለን self discipline ን። So እንዴት ነው ዲስፕሊን ሆነሽ የቆየሽ? በቃ ትልቁ ጥያቄ እሱ ነው። ሰው ዲስፕሊን ይጀምራል፣ ግን ስለሚያቆም ነው ሁሌ የሚፈልግበት የማይደርሰው።
Like extraordinary በሆኑ ሰዎችና ordinary በሆኑ ሰዎች መሀል ያለው ልዩነት የእውቀት፣ የተፈጥሮ or የዘር፣ የማንነት ምናምን አይደለም። ልዩነቱ በቃ አሁን አንቺ የምትይውን አይነት commitment ነው። ያ ሰው ያን commitment ከፍሏል፣ ያን price ከፍሏል ወይስ አልከፈለም የሚለው ነው። ጥያቄውን ካላረዘምኩብሽ፣ አንቺን ያንን price እንድትከፍይ የሚያደርግሽ፣ motivate የሚያደርግሽ ምንድን ነው? Overcome የምታደርግሽ በምን አይነት ወይ ነው የሚያስቆምሽ ነገር ሲመጣ?
ልጅ እያለሁኝ ቤተሰቦቼ የሚሰጡኝ comment፣ መጨረሻ ላይ በአመቱ መጨረሻ ካርድ ሲሰጥ የሚሰጠኝ ሽልማት ነበር motivate የሚያደርገኝ። So top three ወጣች ወይ እንዲህ ሆነሽ ተብዬ ቤት ስለምሸለም፣ ቤተሰብ እየደወለ congratulate ስለሚያደርገኝ፣ ዘመዶች ያሉ cousin ኦቼ ቤት እየወሰዱ ኬክ የሚያስቆርሱኝ የሆነ እንደዚህ አይነት motivation ነበረኝ የዛን ጊዜ። ነገር ግን እያደግኩኝ ስመጣ motivation ኔ ከዛ ተለየ። ከሰው ላይ dependent መሆን አቆምኩኝ። ከዛ በኋላ እገሌ ቢለኝም ባይለኝም ቢያደርግልኝም ባያደርግልኝም እኔ ግን መሆን የምፈልገው ነገር አለ፣ ማድረግ የምፈልገው ነገር አለ። እዛ ጋር ለመድረስ ደግሞ ማድረግ ያለብኝ ነገር አለ። ስለዚህ አሁን ላይ ከኔ የሚጠበቀው responsibility ሳልፈጽም የምፈልገውን አይነት ህይወት secure ማድረግ አልችልም። እኔ የምፈልገው አይነት ህይወት ቤተሰቦቼ ብዙ ነገር ሰርተው ለእኔ provide ያደረጉት ነገር አለ። እኔ ደግሞ ከሱ በላይ ለራሴ ማድረግ መቻል እፈልጋለሁ። ወደፊት ለሚኖረኝ family፣ ለሚኖረኝ ህይወት የተሻለ ህይወት ለራሴ መገንባት እፈልጋለሁ። Financially free መሆን እፈልጋለሁ። ጊዜ በደንብ free የሆነ ጊዜ እንዲኖረኝ እፈልጋለሁ። ግን ያንን ለማድረግ ደግሞ ዋጋ መክፈል አለብኝ። በቀላሉ የሚመጣ ነገር አይደለም። ስለዚህ ዋጋ መክፈል አለብኝ ከተባለ ደግሞ ሌላ አማራጭ የለም። አንድ choice ብቻ ነው እዚህ ጋር ያለኝ። Either እዚሁ ጋር መቅረት ነው or ደግሞ ወደ goal ኤ strive ማድረግ ነው። ስለዚህ ባለሁበት ሁኔታ ሁሉ አይኔን ከዛ ላይ አላነሳም ማለት ነው፣ መሆን ከምፈልገው ነገር፣ ማድረግ ከምፈልገው ነገር ጋር። ስለዚህ this is worth it እያልኩኝ ራሴን እያጠነከርኩኝ ነው የሚሄደው። አንድ የማደርገው ነገር ምንድን ነው? በጣም የምወደው ነገር በፊት ጆርናል እጽፍ ነበረ እና የሆነ ደስም ሲለኝ or ሲደብረኝ or ሲከፋኝ የምጽፋቸው ነገሮች ነበሩ እና ሌላ ጊዜ ላይ same feeling ሲሰማኝ ሄጄ አነባቸዋለሁ። Or እንደዛ እያደረግኩኝ ራሴ ነው የዛኔ እኮ እንዲህ አይነት ስሜት ውስጥ ነበርኩኝ፣ ግን አሁን ወጥቼ እኮ ነበረ፣ so ተመልሼ መጥቼ ነው፣ መውጣት ግን እችላለሁ፣ still so መድረስ እችላለሁ፣ this is part of life እያልኩኝ እንድቀጥል አደረገኝ። Or ለራሴ voice message leave አደርጋለሁ። ከዛ በኋላ የሆነ ስሜት ውስጥ ስሆን፣ የሆነ ነገር ሲሰማኝ፣ የሆነ ችግር ሲፈጠር መልሼ እሱን ሰማዋለሁ። ለራሴ motivation ይሆነኛል እሱ ነገር። It's past me አሁን ላለችዋ ሲፌኔ የተናገረችው ነገር or ደግሞ future ላለችዋ ያስቀመጠችው message ሆኖ ነው የሚሰማኝ። ስለዚህ ያንን እያደረግኩ ራሴን ከገባሁባቸው ነገሮች ለማውጣት እሞክራለሁ። No, goal አለኝ፣ no, ማድረግ የምፈልገው ነገር አለኝ፣ build ማድረግ የምፈልገው ህይወት አለኝ። ያንን ለማድረግ ደግሞ ከኔ የሚጠበቅ ነገር አለ። ሌላ አማራጭ የለኝም፣ ያንን ማድረግ ብቻ ነው። ስለዚህ እንደዛ እያደረግኩኝ ራሴን motivate አደርጋለሁ። የሚያደርገኝ ሰው አለ ባይኖር ራሱ ግን ራሴን motivate ማድረግ ግዴታዬ ነው። ስለዚህ ራሴን motivate እያደረግኩ no ሲፍ አንቺ እኮ እንዲህ ነሽ ትችያለሽ ምናምን ምናምን እላለሁ። አንዳንድ ጊዜ voice leave የማደርገው ለራሴ እንዲህ አይነት ነገር ነው። You came ይሄን ሁሉ መንገድ መተሻል፣ እዚህ ጋር ደርሰሽ ማቆም የለብሽም። ቀጥይ እስክትደርሺ ድረስ። እዚህ ጋር ካቆምሽ ወይ ከእረፍት ከእንቅልፍሽ አልሆንሽ ወይ ከምትፈልጊው ህይወት አልሆንሽ፣ so መሀል ላይ መቅረት ነው የሚሆነው። እስካሁን ከመጣሽ ቀጥይ እንደምንም ብለሽ እያልኩኝ ለራሴ እናገራለሁኝ። So ራሴን motivate አደርጋለሁ፣ ራሴን አነቃቃለሁ። So ያንን ባደረግኩኝ ቁጥር ደግሞ energy ይመለሳል። መስራት ያለብኝ ነገር መስራት እችላለሁ። ራሴ ነኝ ለራሴ motivation የምሆነው።
የብዙ ሰው ጥያቄ ነው፣ በተለይ የተማሪ ጥያቄ፣ የዚህ ዘመን ተማሪ ጥያቄ ነው። Like ትምህርት በራሱ end ነው ወይ ብለሽ ታምኛለሽ ወይ?
ብዬ አላምንም። እኔ ምንድን ነው የማስበው፣ ትምህርት ጥሩ ነው፣ ብንማር ይጠቅመናል ለብዙ ለብዙ ነገር። I mean የተማረ የሚለው title ራሱ አንድ ነገር ነው አይደለ? ትምህርት ቤት ውስጥ ስንገባ እኔ more life skill ነው የምናገኘው ብዬ ነው የማስበው። አብዛኞቻችን እኮ ጎበዝም ተማሪ ይሁን ትምህርት challenge የሚያደርገውም ተማሪ ይሁን ከወጣም በኋላ አብዛኛውን ነገር አናስታውሰውም። የተማርነውን ነገር ወረቀት ይዘን እንወጣለን፣ የሆነ ጥሩ grade ይዘን እንወጣለን። ግን አብዛኛው ነገር ይረሳል። ህይወታችን ላይ apply የማናደርገው ነገር ከሆነ ወይ ዩኒቨርሲቲ major የማናደርግበት ነገር ከሆነ እንረሳዋለን። ግን የሆነ ይዘን የምንወጣው skill አለ። ከልጅነታችን ጀምሮ ከሰዎች ጋር ነው የምንሆነው። እንዴት interact ማድረግ እንዳለብን፣ social life እንዴት አይነት መሆን እንዳለበት፣ even ከጓደኛ ጋር ያለን interaction ራሱ ስለ ሰው ብዙ ነገር ያስተምረናል። ሰው ምን አይነት ባህሪ ያለው፣ እንዴት ነው deal ማድረግ ያለብኝ የሚሉትን ነገሮች ከልጅነት ጀምረን እንድንማር ይረዳናል። So ትምህርት ቤት እኔ ሰው ትምህርት ቤት ካልሄደ ህይወቱ አያልፍለትም ብዬ የማስብ ሰው አይደለሁም። Or ማትሪክ ካላለፈ or something ካልሆነ በትምህርት ካልሆነ እምል አይነት ሰው አይደለሁም። ትምህርት መማሩ ጥሩ ነው። ከሰው ጋር ያለው interaction ያስተምረዋል። አይምሮውን ሰፋ አድርጎ ማሰብ እንዲችል ይረዳዋል። ነገር ግን እሱ necessarily የሁሉም ሰው መንገድ ላይሆን ይችላል። Skill ካለ፣ soft skill ካለው እኮ ሰው ብዙ ነገር መስራት ይችላል። Just እነዚህ memorization ምናምን ብቻ ሳይሆን ከሰው ጋር ያለውን relationship በተለይ በስነስርዓት keep ማድረግ የሚችል ሰው ከሆነ፣ ከሰው ጋር ጥሩ relationship ያለው ሰው ከሆነ የትም ይደርሳል ሰው። Networking በጣም important ነገር ነው። ብዙ የቀለም እውቀት ኖሮት ከሰው ጋር ጥሩ relationship ከሌለው ሰው ይልቅ ከሰው ጋር ጥሩ relationship ያለው ሰው ብዙ መንገድ መሄድ ይችላል። ድለላ ራሱ ቢሰራ ብዙ ቦታ መድረስ ይችላል። እገሌ እንትን አለው፣ እገሌ እንትን አለው፣ ላገናኛቸው ብሎ በመሀል ኮሚሽን ይወስዳል። ገንዘብ ራሱ ማግኘት ይችላል። ራሱን financially free ማድረግ ይችላል። ሌላ እውቀት ራሱ ሳይኖረው ማለት ነው። So more soft skill ላይ focus ያደርጋል ህይወት ብዬ አስባለሁ።
So እነዚህ hard skill ኦች በተለይ እነዚህ maths፣ physics ምናምን የምንላቸው ነገር at the end of the day ህይወታችን ላይ ብዙም ላይጠቅሙን ይችላሉ ማለት ነው።
እውነት ነው። I mean physicist ካልሆንኩኝ በስተቀር or highly ከፊዚክስ ጋር የተገናኘ ስራ ማልሰራ ካልሆነ just fun ነው የሚሆነው ፊዚክስ። ይሄ መኪና እየሄደ ነው በዚህ speed እንዲህ ተምሬ ነበረ ብዬ የማስበው ነገር ነው እንጂ መኪና ሲሄድ speed calculate አላደርግም እኔ ቁጭ ብዬ። So ስራዬ ካልሆነ በስተቀር አንዳንዱ ነገር really ብዙ applicable የሆነ ነገር አይደለም።
By the way በሀሳቧ ሙሉ ለሙሉ እስማማለሁ። አሁን ተማሪ የሆነ ተማሪ ግን like እጁ ላይ ያለው ትምህርቱ ስለሆነ ግን ዋጋ መክፈል አለበት አይደለ? ወይስ like በቃ እኔ እውነቷን እኮ ነው፣ እኔ ታዲያ ለምን አልደልልም or ደግሞ ለምን እንትን አይደለም ብሎ ትምህርቱን እንዳያቆም ማለት ነው?
ያው ቅድም ያልኩት ነገር ነው የሚሆነው ይሄ። Yes፣ ህይወት በትምህርት ብቻ ላይሆን ይችላል፣ ግን የያዙትን ነገር ሰርቶ መጨረስ ራሱ እኮ አንድ skill ነው። Perseverance የሚባል ነገር አለ። ማንወደው ነገር ራሱ ቢሆን ለመጨረስ አንዳንዴ የምንገደድበት ጊዜ አለ። ስለዚህ ጀምረን ከምናቆም ጀምረን እንደምንም እንጨርስና perseverance የሚባል ነገር ይኖረናል። Hard working skill ይኖረናል በውስጣችን። So መጨረሻ ላይ ወደዛ ባንሄድ ራሱ ዩኒቨርሲቲ አሁን ዲግሪ አልፈልግም የሚል ሰው ራሱ ቢሆን ቢያንስ high school graduate ማድረግ ከቻለ፣ ቢያንስ በጥሩ ውጤት እጁ ላይ ያለውን ነገር ሰርቶ መሄድ ከቻለ ብዙ skill ይኖረዋል ከትምህርቱ ውጪ ማለት ነው። ስለዚህ በእጃችን ላይ ያለውን ነገር መጨረስ ነው ጥሩ።
Sure፣ መጽሐፉም የሚለው በትንሹ የታመነ በትልቁ ይሾማል ነው የሚለው። So ትንሹ ማለት በዚህ ሰዓት ተማሪ የሆነ ተማሪ እጁ ላይ ያለው፣ ሳህኑ ላይ ያለው የተሰጠው ነገር ትምህርቱ ነው። So እሱን achieve ማድረግ አለበት። ደግሞ እንዳትረሱ like አሁን ያለንበት ሁኔታ ያለንበት ወቅት ነው እንጂ ትምህርትን እንደዚህ ዝቅ እንዲል ያደረገው ሌላው ዓለም ላይ የተማሩ ሰዎች ናቸው ሀገራቸውን የቀየሩት። እኛም ሀገር እውነት ለመናገር የተማሩ ሰዎች ብዙ ነገር እየሰሩ ነው። ግን majorly የምናየው ሲሳካላቸው የምናየው ወይም ደግሞ በብዛት ስላልተማሩ ወደኋላ ስለቀሩ or ደግሞ like focus ኣቸው ገንዘብን ማሳደድ ምናምን ቢዝነስ ላይ ስለሆነና የተማሩ ሰዎች ደግሞ ትንሽ ተከፋይ ስለሆኑ የምናየው ነገር ትምህርትን ዝቅ እንድናደርገው አድርጎ ሊሆን ይችላል። ግን የጊዜ ጉዳይ ነው እንጂ ትምህርት ትክክለኛውን ቦታ መያዝ ሲጀምር፣ በተለይ like አሁን ማህበረሰባችን ያለው አስተሳሰብ ምንድነው? በየትም በኩል ሂድ ዋናው የሆነ ቦታ የተሳካለት ሰው ሆነ ተገኘ ነው። ጥሩ ቤት፣ ጥሩ መኪና፣ ጥሩ ሀብት ገንብተህ ተገኘ ነው እንጂ እንዴት አገኘኸው፣ እንዴት አሳካኸው፣ ሰርቀህ ነው፣ ምን አድርገህ ነው የሚለው አይታይም። So meritocracy ኢትዮጵያ ላይ መንገስ ሲጀምር ግን merit ያለው ሰው ወደ ቦታው መምጣት ሲጀምር፣ merit ያለው ሰው leader ሲሆን፣ merit ያለው ሰው business leader ሲሆን፣ merit ያለው ሰው የሆነ ትክክለኛውን ቦታ መያዝ ሲጀምር ግን ትምህርት promote የሚደረግ ነገር ይሆናል። የተማረ ሰው ትልቅ ቦታ መያዝ የሚጀምርበት፣ አገር መምራት የሚጀምርበት፣ በአስተሳሰብ በምን አገርን መቀየር የሚችልበት ሁኔታ መፈጠሩ አይቀርም። Like አሁን ያለንበት ሁኔታ ማለት ነገን define ያደርጋል ማለት አይደለም። Like አሁን አንድ ሰው እታችን ያለው ማለት እታች ሆኖ ይቀራል ማለት አይደለም። Like ኢትዮጵያ ውስጥ ትምህርት እንደዚህ እንደወደቀው ወድቆ ይቀራል ማለት አይደለም። So recommend የማደርገው ምንድነው፣ ነገን የሚያስቡ ሰዎች ከሆኑ እንደ ሲፈኔ like በርትተው መማር አለባቸው። እጃቸው ላይ ላለው ነገር መታመን አለባቸው ብዬ አስባለሁ። ግን ትምህርት end እንዳልሆነ ግን ተስማምቼ ማለት ነው። So ቀጣዩ ጥያቄ የሚሆነው like ምን መሆን ነው የምትፈልጊው?
ትንሽ ለየት ያለ ነገር ነው። ብዙ ጊዜ ከሰው የምሰማው ነገር አይደለም፣ ግን nutritionist ነው እኔ መሆን የምፈልገው።
Wow, by the way አሁን ብዙ ሰው እንዳንቺ አይነት ውጤት ሲያመጣ በተለይ ሴት ከሆነ ብዙ ጊዜ medicine ነው የምገባው፣ ዶክተር ነው የምሆነው ይላሉ። እና አንቺ ለምንድን ነው nutrition የመረጥሽው?
ያው እኔም by the way ብዙ ሰው medicine እንድገባ ነው expect የሚያደርገው ወይ ደግሞ የሚፈልገው፣ ግን at the end of the day እኔ ነኝ ስራውን የምሰራው። ስለዚህ የኔ opinion ነው አይደለ እዚህ ጋር matter የሚያደርገው። እንደዛ ብዬ ነው ማስበው እና እገሌ ስላለኝ ብቻ እንትን አልገባም ነው point። Engineering ግቢ ስለተባልኩኝ ወይ medicine ግቢ ስለተባልኩኝ ብቻ ሳይሆን እኔ ራሴ አስቤ ምንድን ነው መስራት የምፈልገው፣ ምን ላይ ነው ደግሞ skill ኡ ያለኝ፣ ከዛ እሱን ማመጣጠን ነው። ያለኝ እውቀት ምን አይነት ነው፣ መሆን የምፈልገው ምንድን ነው፣ ከዛ በኋላ ሁለቱን ደግሞ አንድ ላይ የያዘልኝ ስራ ምን አይነት ነው የሚለውን ማየት ነው። So እኔ ለምሳሌ አሁን ስል እንደነበረው ትምህርት important ነው ብዬ አስባለሁ። ግን ደግሞ financial freedom ን ደግሞ value የማደርግ ሰው ነኝ። Financially free መሆን እፈልጋለሁ። ስለዚህ ትምህርቱን እንዴት አድርጌ ቢዝነስ ላደርገው እችላለሁ የሚለውን ማሰብ ነው። አይምሮ ውስጥ ያለውን እውቀት እንዴት አድርጌ ቢዝነስ ላደርገው እችላለሁ። So አሁን nutrition field ላይ protein፣ carbohydrate፣ fat የሚለውን ነገር በትንሹም ቢሆን የምናውቀው ነገር አለ። So እሱን አሁን ለአንድ ሰው ትምህርት ቤት ከፍቼ ስለ ስለነዚህ ነገሮች፣ ስለነዚህ ንጥረ ነገሮች ከማስተምርና እነዚህ ነገሮች እኔ በደንብ አውቄ food product ሰርቼ ከምሸጥ የትኛው ነው ለእኔ more financially ጥሩ የሚሆነው ብዬ ባስብ definitely product ኡን ሰርቼ መሸጥ ነው የሚሆነው። ቁጭ ብሎ መጥቶ የሚማርልኝ ሰው አይኖርም። ስለዚህ ያለኝ እውቀት ተመሳሳይ ሆኖ ግን የምጠቀምበት መንገድ ነው የተለያየው። ስለዚህ ምንድነው market ኡ የሚፈልገው፣ እኔስ ምንድነው provide ማድረግ የምችለው፣ ያለኝ እውቀት ምንድነው፣ ሁለቱም ማጣጣም ነው የሚያስፈልገው። እኔ በጣም interested ነኝ ሳይንስ ላይ፣ ከሳይንስ መውጣት አልፈልግም። Human body ምናምን ነገር ማወቅ ደስ ይለኛል። Biology favorite subject ስለነበረ፣ ግን እሱን ወስጄ ደግሞ ቢዝነስ ማድረግ የምችለውን አይነት field ነው የምፈልገው። አሁን medicine በጣም committed ለሆነ ሰው፣ ሰው መርዳት እፈልጋለሁ ለሚል ሰው ነው እንጂ ከዛ ውስጥ ቢዝነስ ለማውጣት ለሚፈልግ ሰው አይመችም ብዙ ጊዜ። ምክንያቱም ቢዝነስ ለማውጣት ማለት ብር ለማግኘት ነው አይደለ? In other words፣ ስለዚህ service ኣችንን ከፍ ማድረግ ነው ዋጋውን። ያንን ባደረግን ቁጥር ደግሞ ህዝቡ ያለው access እየቀነሰ ነው የሚመጣው። ስለዚህ medicine እንዴት አድርጌው ነው ወደ ቢዝነስ የምቀይረው የሚለው እሱ ትልቅ ነገር ነው። እንግዲህ ዶክተሮች ሊያስቡበት የሚገባ ነገር ነው። ለእነሱም financial freedom ስለሚያስፈልግ፣ ዞሮ ዞሮ feed የሚያደርጉት ቤተሰብ አላቸው ቤታቸው። ሌላውን መርዳት satisfaction ቢኖረውም ግን ደግሞ ቤት ልጆቻቸውን እያስራቡ አይደለም ያንን ማድረግ ያለባቸው። ስለዚህ financial freedom value መደረግ ያለበት ነገር ነው። እኔ ደግሞ እሱም ብቻ ሳይሆን time ም free እንዲሆንልኝ እፈልጋለሁ። So ከኔ time ውጪ ራሱ function ማድረግ የሚችል አይነት ቢዝነስ ማለት ነው create ማድረግ የምፈልገው። So trading my time for money ወይም ሰዓቴን ሰጥቼ ገንዘብ መቀበል ሳይሆን እኔ ባልኖርስ passive income ማግኘት የምችልበት አይነት ነገር፣ so እንደሱ አይነት ነገር develop ለማድረግ ነው የምፈልገው። ይሄን ሁሉ አንድ ላይ የሚይዝ field ደግሞ ለእኔ nutrition ነው። So ሳይንሱ በደንብ አለው። Human body ጋር definitely የሚገናኝ ነገር ነው። I mean, everything ነው affect የሚያደርገው እያንዳንዱ ጤና፣ አሁን ኮሌስትሮል፣ ከፍተኛ የደም ግፊት የሚባሉ ነገሮች፣ even ካንሰር ጭምር ማለት ነው። የተሰሩ research ኦች አሉ በአሜሪካ ዩኒቨርሲቲዎች። ለምሳሌ ኮርኔል ዩኒቨርሲቲ ላይ የተሰራ research አለ። እዛ ባለ አንድ ፕሮፌሰር እንዴት የ animal protein ማግኘት or ስጋ መብላት ለካንሰር more እንደሚያጋልጥ ቻይና ውስጥ ሄደው የሰሩት study ነው። ስለዚህ even ካንሰር መድኃኒቱ ራሱ የማይታወቅ ነገር ከምግብ ጋር ግን directly related ነው ማለት ነው። So በሽታን በምግብ treat ማድረግ ይቻላል፣ በምግብ ደግሞ prevent ማድረግ ይቻላል። ስለዚህ በጣም interesting የሆነ field ነው ለእኔ ሳስበው፣ ከ human body ጋር ብዙ ነገሮችን እያገናኘው ስለማየው፣ and at same time ደግሞ ብዙ አይነት ስራ ልሰራበት እችላለሁ። ኢትዮጵያ ውስጥ ብዙ የተለመደ አይደለም። ውጭ ሀገር ለምሳሌ counseling service ኦች አሉ። የሚፈልግ ሰው ለምሳሌ weight loss የሚፈልጉ ሰዎች አሉ። ኢትዮጵያ ውስጥ ችግር ነው። ጠዋት ተነስተህ ሙቅ ውሃ ጠጣ ይባላል፣ or ሎሚ ውሰድ ይባላል፣ የሆነ ነገር አድርግ ይባላል። ለሁሉም ሰው ግን አይሰራም። ለአንዳንድ ሰው ይሰራል፣ ለአንዳንድ ሰው አይሰራም። ከዛ በኋላ ተስፋ ወደ መቁረጥ ይመጣል። በጣም extreme diet ኦችን የሚወስዱ ሰዎች አሉ። Water diet የሚባል አለ። Water diet ማለት ውሃ ብቻ ነው የሚወስዱት፣ ምግብ አይበሉም። ከዛ የሆነ time ላይ ይዞርባቸዋል፣ dizzy መሆን ይጀምራሉ ምናምን ነገር። ስለዚህ አሁን እንደዚህ አይነት ሁኔታ ላይ professional ያስፈልጋል። ገብቶ "No፣ ያንተ body type እንደዚህ ነው፣ so ለአንተ የሚሰራው ይሄኛው ነው" ብሎ counsel ማድረግ የሚችል ሰው ያስፈልጋል። ግን ኢትዮጵያ ውስጥ ይሄ ብዙ common ነገር አይደለም። ውጭ ሀገር አለ፣ በሰዓት እየተከፈላቸው ይሰራሉ nutritionist ኦች ወይ dietitian ተብለው ማለት ነው። ኢትዮጵያ ውስጥ common አይደለም፣ ግን over time ይሆናል ብዬ አስባለሁ፣ especially in the future። ግን አሁን እሱ ኢንዱስትሪ ባይኖር ራሱ ኢትዮጵያ ውስጥ food industry ውስጥ ሰው መግባት ይችላል፣ ይሄንን field ይዞ፣ or ደግሞ research መስራት ይችላል። International organization ኦች ውስጥ መግባት ይችላል። ብዙ ጊዜ እነዚህ የሚናቁ field ኦች or ሰው የሚልባቸው field ኦች ትላልቅ organization ውስጥ ሰው ገብቶ እንዲሰራ ያደርጋሉ። Agriculture ለምሳሌ ብዙ የሚናቅ field ነው። ብዙ ሰው ለምን ይላል፣ ግን እሱን የሚማሩ ሰዎች ትላልቅ ኢንዱስትሪዎች ውስጥ ነው የሚሰሩት፣ ትላልቅ NGO ዎች ውስጥ ነው የሚሰሩት። Even የኔን አባት ጨምሮ ማለት ነው። የኔ አባት agriculture ላይ ነው የሚሰራው። Soil science ነው የተማረው። አሁን በዚህ ዘመን እኔ soil science ነው የምማረው ብል ሰው የሚኖረው የሆነ reaction አለ። ነገር ግን እንደዚህ አይነቱን ነገር ደግሞ ተምረው ሰዎች researcher ነው የሚሆኑት። የሆነ international company ውስጥ researcher ሆነው እንዲሰሩ ይጠራሉ። So ኮንትራት ወስደው research ኡን ሰርተው አስረክበው ሌላ ስራ ደግሞ ይገባሉ። So ጥሩ ጥሩ ስራ ሊገኝ ይችላል እንደዚህ በሚናቁ field ኦች ራሱ። ስለዚህ ራሳችንን እይታችንን ሰፋ አድርገን ከዶክተር፣ ከ engineering እና ከቢዝነስ፣ አሁን ላይ ያሉት እነሱ ናቸው። ከእነሱም ሰፋ አድርገን ምን መስራት እችላለሁ፣ እኔ ምን value provide ማድረግ እችላለሁ፣ ምን ደግሞ ሰው የሚፈልገው ነገር አለ የሚለውን አይቶ እሱም ማጣጣም ነው። ለእኔ የሆነልኝ nutrition ስለሆነ እሱም መርጫለሁ።
ይህን የሚያይ ተማሪ ማለት ነው፣ በጣም ብዙ ተማሪ ጥያቄው የሚሆነው ጎበዝ ተማሪዎች በተለይ ማለት ነው፣ ወይ ደግሞ ስለ future ኣቸው የሚያስቡ ተማሪዎች፣ አሁን high school ያሉ ተማሪዎች እኔ ምንድን ነው የምሆነው ሲሉ ብዙ ጊዜ የሚያጥራቸው አጥር አለ። ቅድም ያልኩሽ ይሄንን ሁሉም እንድታወሪ ብዬ ነው medicine ለምን አልመረጥሽም ብዬ trigger ያረኩሽ። አሁን ብዙ ተማሪ በቃ ሴት ከሆነ ብዙ ጊዜ በቃ medicine ነው፣ ወንድ ከሆነ ደግሞ medicine ካልፈለገ engineering ነው ወይ software engineering ነው። አሁን ተሻምተው ነው ተጋድለው ነው የሚገቡት። Sure መግባትም አለባቸው ወደ ቴክኖሎጂ፣ future እሱ ስለሆነ ማለት ነው። ግን like ብዙዎቹ ግን like በሆነ ዲስፕሊን ራሳቸውን ይወስኑታል። አንቺ ደግሞ አሁን የምታወሪኝ ነገር ከራስሽ ጋር ከራስሽ value ዎች ጋር በደንብ የሚገናኝ ነገር ነው ያገኘሽው። ስለ nutrition ኑ ስታወሪ በቃ እያንዳንዱ depth ኡን ታውቂዋለሽ። የ family background ሽ ነው ይህን እንድትመርጭ ያደረገሽ or ምንድን ነው? ይህን የምጠይቅሽ ለምን መሰለሽ? Purpose ኡ ይህን የሚያይ ተማሪ የእሱን purpose ቁጭ ብሎ ሲያስብ or ነገ ምን ልስራ፣ ዩኒቨርሲቲ ገብቼ ምን ልማር ሲል framework የሚሆኑ መንገድ ትሰጫዋለሽ ብዬ ስለማስብ አንቺ እንዴት አገኘሽ ብዬ የምጠይቅሽ ይሄ አሁን የደረስሽበትን nutritionist መሆን እፈልጋለሁ። ከዛ በ nutritionist ነት ደግሞ like technician or ተቀጣሪ ሳይሆን entrepreneur ሆኜ የሆነ business make አድርጌ እኔ time ኤን ሸጬ ሳይሆን የሆነ product ሸጬ እኔ በሌለሁበት የሚሰራ የሆነ empire business ነገር መገንባት ነው ብለሽኛል። እዚህ ጋር ይሄን ሀሳብ ጋር እንዴት end up አደረግሽ?
ከልጅነቴ ጀምሮ ብዙ ነገር ነው እሆናለሁ ስል የመጣሁት። ዶክተር ያልኩበት ጊዜ ነበር። ብዙ ነገር ብያለሁ። መኪና መሸጥ ድረስ ደርሼ ነበር። እንደዚህ አይነት ቢዝነስ ሰራለሁ እስከ ማለት ደርሼ ነበረ። Dentist እሆናለሁ እስከ ማለት ደርሼ ነበረ። ከዛ በኋላ ግን ዘጠነኛ ክፍል ስገባ ነው ብዙ ነገር የተናጋው። እኔ ራሴን የጠየቅኩት ጥያቄ ይሄ ነበር። የዛሬ 10 ዓመት ምን አይነት ሲፌኔ ነው ማየት የምፈልገው? ምን አይነት ህይወት የምትኖር ሲፌኔ? ሳስበው እኔ እፈልግ የነበረው አሁን እንዳልኩት time ኤን የምሸጥበት ሳይሆን free የሆነ time የሚኖረኝ አይነት ህይወት ነበረ የምፈልገው። ከዛ እሱን አውቃለሁ። ባዮሎጂ በጣም እንደምወድ አውቃለሁ። Health ነክ ነገር ላይ ሲቀጥል ደግሞ ትንሽ outgoing የሆነ personality ነው ያለኝ። ከሰዎች ጋር መገናኘት፣ ማውራት ምናምን ደስ ይለኛል። So አንድ ቢሮ ውስጥ ተቆልፌ መቀመጥ አልፈልግም። ሙሉ ቀን PC ይዤ መዋል አልፈልግም። ከሰው ጋር እንድገናኝ የሚያደርገኝ፣ meeting ኦች ላይ እንድሰበሰብ የሚያደርገኝ አይነት ስራ ነው የምፈልገው። ስለዚህ ጉግል ላይ search አደረግኩኝ፣ biology related jobs ወይ ደግሞ health related jobs እያልኩኝ search ማድረግና list ማውጣት ጀመርኩ። እና ብዙ ቦታ ላይ surgeon ኦችን ነው የሚያመጣው፣ ነርስ ነው የሚያመጣው ምናምን ነገር። ከዛ በኋላ ነው መሀል ላይ nutritionist የሚል ነገር ያየሁት። ከዛ በኋላ search አደረግኩት ምንድን ነው የሚሰሩት ብዬ YouTube ላይ search እያደረግኩ day in their life ማየት ጀመርኩኝ። አብዛኞቻቸው ክሊኒክ ውስጥ ነው ተቀጥረው የሚሰሩት። ነገር ግን ደግሞ ራሳቸውን ቀጥረው የሚኖሩ self employed የሆኑ ሰዎች ደግሞ ነበሩ። ያንን እያየሁኝ ስመጣ፣ more research እያደረግኩበት ስመጣ ለእኔ ለምፈልገው አይነት lifestyle የሚመች እንደሆነ እየተረዳሁኝ መጣሁ። ስለዚህ አሁን እኔ ጉግል ላይ ነው search ያደረግኩት፣ ለማግኘት ረዥም ጊዜ ፈጅቶብኛል። ነገር ግን አሁን ChatGPT አለ፣ AI አለ። ስለዚህ የምንፈልገውን requirement ማስገባት ነው። የምንወደው subject አለ፣ favorite ይሄ ነው፣ እንደዚህ አይነት ስራ ነው የምፈልገው፣ highly paid ብሆን ደስ ይለኛል ተቀጣሪ ከሆንኩኝ፣ or ደግሞ ቢዝነስ ከውስጡ ለማውጣት የሚመች ስራ ነው የምፈልገው ብዬ የማስብ ከሆነ ChatGPT ላይ ሄጄ feed ማድረግ ነው። እንደዚህ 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 አይነት ስራ generate አድርግልኝ፣ አንድ 10 list አድርግልኝ እለዋለሁ። ከዛ 10ሩን list ያደርጋል። ስማቸውን ወስጄ search ማድረግ ነው እያንዳንዱን፣ ምንድን ነው የሚሰሩት፣ ምንድን ነው የሚያስፈልገው፣ ምንድን ነው የሚማሩት የሚሉትን ነገሮች። ከዛ በኋላ ከኔ value ጋር the most resonate የሚያደርገውን፣ ከኔ ጋር አብሮ የሚሄደውን መርጬ ከዛ እሱን እሆናለሁ ማለት ነው። ስለዚህ እኔ የምመክረው እሱን ነው። የምትወዱት subject ምንድን ነው? ምን አይነት ህይወት ነው የምትፈልጉት ለራሳችሁ? አሁን researcher መሆን የምትፈልግ ጓደኛ አለችኝ፣ lab ውስጥ ምናምን ራሷን የምታይ። ስለዚህ እንደዚህ አይነት ስራ ለሚፈልግ ሰው ውጪ ላይ እየሄደ እንዲሰራ የሚያስፈልግ አይነት ስራ አይደለም መፈለግ ያለበት። ስለዚህ እሱን እሱን ማየት ነው። Interest ኣችንን ፈልገን ChatGPT ን feed ማድረግ፣ የሚያመጣልንን ደግሞ research እያደረግን ማየት።
By the way.